ወስልት እንቆጳዝዮን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት አንድ አምላክ የሚሆን አብ ወልድ መንፈስ ቅዱስ ከሁሉ አስቀድሞ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በየስማችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው ለዘላለም የባሕሪ ገንዘብ የሆነ ቸሩ አምላካችን ዘላለም ሥላሴ ስሙ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን መድኃኒታችን እንግዲህ ከዚህ ሰዓት ከዚህ ዕለት አድርሶናል። እናታችን እመቤታችንም ንጽሕት ቅድስት ድንግል እመቤታችን ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ በአማላጅነታቸው አዲሱን ዓመት ያሳዩን። ስማቸው ባከበራቸው መጠን ሁሉ የተመሰገነ ይሁን። እንኳን አደረሳችሁ። አረ እንኳን አደረሳችሁ። በደንብ በል እባክህ። እሺ፣ ቸሩ መድኃኔዓለም የከርሞ ሰው ይበለን፣ ለንስሐ ሞትም ያብቃን። እንግዲህ ዛሬ ሳምንት ባደምነው መሰረት፣ ማደም ማለት አድማ ሳይሆን በቀጠርነው መሰረት ለማለት ነው። ዛሬ የወንጌላዊ ቅዱስ ዮሐንስ ዓመታዊ በዓል ነው እና ምንም እንኳ ብዙ የሚታወቅ በዓል ባይሆንም ርዕሳችን ወደ እሱ ይወስደናል። ወደ ቅዱስ ዮሐንስ ወንጌላዊ ነባቤ መለኮት ከራሱ ከጻፈው ከቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 35 ያለውን ኃይለ ቃል እናንብብና ከዚያ ወደ ትምህርታችን የምንገባ ይሆናል ማለት ነው። የቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 35። በማግስቱም ደግሞ ዮሐንስ፣ አሁን ይሄ ዮሐንስ መጥምቁ ነው፣ ወንጌላዊ አይደለም፣ መጥምቁን ነው። ምክንያቱም ዮሐንስ ወንጌላዊ የራሱን ስም ወንጌሉ ላይ አይጠራም። ከጠራም ጌታ ይወደው የነበረ ደቀ መዝሙር ነው እንጂ የራሱን ስም አልጠራም። ስለዚህ በማግስቱም ብሎ ቀጥሎ የሚያነሳው ዮሐንስ መጥምቁን ነው። በማግስቱም ደግሞ ዮሐንስ ከሁለቱ ደቀ መዛሙርቱ ጋር ቆሞ ሳለም ጌታችን ኢየሱስን ሲሄድ አይቶ እነሆ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ሁለቱ ደቀ መዛሙርቱም እንዲህ ሲል ሰምተው ጌታችን ኢየሱስን ተከተሉት። ጌታችን ኢየሱስም ዘወር ብሎ ሲከተሉት አየና ምን ትሻላችሁ አላቸው። እነርሱም ረቢ፣ ትርጓሜውም መምህር ሆይ ማለት ነው፣ ወዴት ትኖራለህ አሉት። እርሱም መጥታችሁ እዩ አላቸው። ሄደውም የሚኖርበትን አዩ። ያን ዕለትም እስከ 10 ሰዓት ድረስ በእርሱ ዘንድ ዋሉ። ከዮሐንስ ዘንድ ሰምተው ጌታችን ኢየሱስን ከተከተሉት ከሁለቱም አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበረ ይላል። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። የትምህርታችን ርዕስ ቁጥር 35 ላይ ያለው፣ ይቅርታ፣ 38 ላይ ያለው ምንተ ተኀሥሡ፣ ምን ትሻላችሁ ወይም ምን ትፈልጋላችሁ የሚል ይሆናል። እንግዲህ ለየራሳችን ምን እንደምንፈልግ እያሰብን እንቆይ። ማንሻ እንዲሆነን ይሄ ታሪክ ባጭር ነገር ከስሩ ውሃ ከጥሩ እንዲሉ አምላከ አማልክት እግዚአብሔር እኛን ለማዳን ከድንግል ማርያም ተወልዶ ተሰዶ አድጎ 30 ዘመን ሲሞላው መጥምቁ ቅዱስ ዮሐንስ ለማስተማር ከበረሃ ከገዳመ ዚፋታ ተነስቶ ወደ ገሊላ አውራጃ ወደ ዮርዳኖስ ወንዝ መጣ። ከዚያ ተቀድሞ 6 ወር ሰበከ ወይም መንገድ ጠረገ ለጌታ።
ከዛ ጌታ መጥቶ ወደ ገሊላ ወርዶ ከገሊላ ወደ ዮርዳኖስ ወርዶ በቅዱስ ዮሐንስ እጅ ሲጠመቅ ቅዱስ ዮሐንስ ደቀ መዛሙርቱ ሳሉ ሁለት ነገር፣ አንድ በተግባር ሰማይ ተከፈተ። በነገራችሁ ላይ ደህና ዋላችሁ። ሳምንት ርዕሳችን ሰማይ ተከፈተ ነበር አይደል? ከርዕሱ ሳንደርስ ትምህርቱ አለቀ እና ኋላ ከጨረስኩ በኋላ ኧረ እባካችሁ ገና ነው ልል ሁሉ አምሮኝ ነበር። ለምን ፈቃዱ ባይሆን ነው ብዬ ኋላ ግን ተውኩኝ እንጂ ርዕሱ የነበረ ስለ ሰማይ መከፈት ሀተታ መስጠት ነው። ታዲያ ፈቃዱ ዛሬ ነውና ሰማይ መከፈት ምን ማለት ነው ስለምትለው ትንሽ ልንገራችሁ። አሁን ለምሳሌ አባቶቻችን ምን ይላሉ? ሰማይ እንደ ሰው ቤት የሚከፈት የሚዘጋ ነገር የለውም። ደህና ዋላችሁ። አሁን ሰማይን ታዩታላችሁ አይደለም? አታዩትም? ውሸታችሁ። ሰማይ አይታችሁ ታውቃላችሁ? ሰማይ አይታይም። ይሄ የምታዩት ሰማይ አይደለም፣ ጠፈር ነው። ጠፈሩንም አይደለም የምናየው። ከዓይን ርቀት ብዛት ዓይናችንን እንዳይበዘብዘ እግዚአብሔር ለእኛ በረቂቅ ስልጣኑ የሰራው ነገር እንጂ ወደ ላይ ከባድ ነው። ከርህቀቱ አንድ ታውቃላችሁ፣ እንደው ሳይንስ ነው የሚገባችሁና በሳይንስ ቋንቋ ልንገራችሁ። እሺ በሉ እንጂ ዳገባው ደግሞ ለምኜ ነው የምነግራችሁ። ወደ ከዋክብት ጠፈር ላይ አይደለም ያሉት፣ ከጠፈር በታች ናቸው አይደለም። ከዋክብት ካሉበት ቦታ ለመድረስ በ spacecraft መንኮራኩር ታውቃላችሁ አይደል? አንድ ጊዜ ብን ብሎ ነው የሚሄዳል። በጣም ፈጣን ማለት ነው። ከጥይትም በላይ በጣም የሚፈጥን ሮኬት አለ። ከሮኬት ደግሞ spacecraft አለ አይደለ? በሱ ፍጥነት ወደ ከዋክብት ቢኬድ 70,000 ዓመት ይወስዳል ይላል። 70 ዓመት አይደለም፣ 700 አይደለም፣ 7,000 አይደለም። አሁን ያ ዓለም ያላትን እድሜ 10 እጥፍ እንደማለት ነው። የከዋክብት ርቀት ሳይንሱ ሲገምተው፣ ግምት ነው በነገራችሁ ላይ፣ ሲገምተው እንዲህ ከሆነ ጠፈርሳ ሰውት ለሁሉም ሰማይ የሚከፈት የሚዘጋ ነገር የለውም ይላሉ አባት። ታዲያ ተረወ ሰማይ፣ ሰማይ ተከፈተ። እንዲያውም እኮ እስጢፋኖስን፣ ቅዱስ እስጢፋኖስ ሊቀ ዲያቆናትን ሲገሉት በሐዋርያት ሥራ ምዕራፍ 7 አልቆ ምዕራፍ 8 ሲጀምር ላይ ያለው የምትመለከቱት ምዕራፍ 7 መጨረሻው ላይ ናሁ ርእይ፣ እነሆ ያለው ሰማይ ተከፍቷል፣ ወወልደ እጓለ እመሕያው ይቀውም ውስተ የማነ እግዚአብሔር ወይም በየማነ እግዚአብሔር፣ የእግዚአብሔር ልጅ በአባቱ በባሕርይ አባቱ ቀኝ ተቀምጦ አያለሁ ብሎ ሲናገር ምን አሉ ይላሉ አባቶቻችን። ዛሬስ ብሎ ብሎ ለእግዚአብሔር ልጅ ለሰማይ ደጅ አበጀለት ደግሞ ብሎ የጠባቸው ምክንያት ለእግዚአብሔር ልጅ ለሰማይ ደጅ፣ በእርግጥ ሰማይ ደጅ አለው። ሰማይ ተከፈተ ምን ማለት ነው? ወይም የሰማይ ደጅ ተከፈተ ምን ማለት ነው ቢሉ ቤት ሲከፈት ያልታየ ዕቃ እንዲታይ ምስጢር ተገለጠ ለማለት ነው። ለምሳሌ አንድ ቤት ላይ ወርቅ ብር የተደበቀበት ቤት ሲከፈት ወርቅና ብር እንደተዘጋ ይኑሩ አይኑሩ አይታወቅም አይደለም። አንድ እሱ ነው ምስጢሩ። ሁለተኛ የተከፈተ ተከፈተ ቢል ሰማይን አይደለም፣ ከሰማይ ወደ ምድር ያለው በር ተከፈተ ሲል ነው። እሱም ጨለማ ቤት ፀሐይ ያለች ጨለማ ቤት ቢዘጉት ጨለማ ነው አይደለም። በሩ ቢከፍቱት ግን ምን ይገባል? እስመ ብርሃን መጽአ ውስተ ዓለም፣ ዮሐንስ ወንጌላዊ ብርሃን ወደዚህ ዓለም ብርሃን ክርስቶስ መጥቷል ብሏል። እና መከፈቱን ላይ ትቶ ወደ ታች ቢያደርጉ ብርሃን ክርስቶስ ለዓለም ማብራቱን ብርሃን ወደዚህ ዓለም መምጣቱን መናገር ነው። አንድም ሰማይ ተከፈተ አለ፣ የእግዚአብሔር ቸርነት ተዘግታ ነበርና የእግዚአብሔር ቸርነት መሰጠት ጀመረ። ደህና ዋላችሁ። የእግዚአብሔር ቸርነት መሰጠት በብሉይ ኪዳን ያው በረድኤቱ የተወሰነ ቢኖርም እንኳን የእግዚአብሔር ፍጹም ቸርነቱ መሰጠት ተጀመረ። ምክንያቱም አይታችሁ ከሆነ ለምሳሌ ቆሎ ተማሪ ሲመጣ በራችሁን ትዘጋላችሁ አይደለም? ላለመስጠት አትዘጉ። የእውነት ተናገሩ። ሰርተ ብላም ይላል ሰምቼው ቃል። እንዲያውም አልኳችሁ በጣም ማዝነው ጥቁሩ somebody የምንላቸው ስማቸውን ላለመጥራት ነው። በእንተ ስማ ለማርያም ስለመብርሃን ሲል ሰርተ ብላ ብሎ ነው የሚገባው ቤታቸው። ልጅ እያለሁ ድጋሚ ካለባቸው ወጥተው እኝኝኝ ብለውት ነው የሚገቡት ቤታቸው፣ እንደ ሕፃን ልጅ ማለት ነው። የሚገርማችሁ ለነገሩ እንዲሁ አይባልም እንጂ ሲያዩዋቸው በቁማቸው ጋኔን ነው የሚመስሉት።
እኔ ልጅ ሆኜ እኔ ብቻ አንድ ጊዜ ጉድ አድርጌያቸዋለሁ። 10 ብር ሰርቄያቸው አውቃለሁ። አይዟችሁ ኑዛዜ። በልጅነታችን ኳስና ፊልም በጣም መጥፎ መሆኑን የምታውቁት ስራ ሲያሰሩ ነው አሉና ጭቃ አስቦክተው ሳይከፍሉን ቀሩ። እችን ይወዳል ብዬ 10 ብር አስቀምጠው ዞሮ ሲሆን አንስቼ ሄድኩ። ባለፈው አንድ ሌብነት ነገር ዛሬ ደገምኩ አይደል? ይሄ ልጅ ሌባ ነው ነው የምትሉ የመጨረሻው ነው። እዚህ በኋላ ሰረቅኩ አይደል? ግን ሰርቄ አውቃለሁ። ዳቦ፣ እንጀራ፣ ምንም መቼም በልጅነት ያላሳለፍነው ያላየነው ነገር የለም። ሁሉንም የምታውቁት በነገራችሁ መታደል ነው። ሰርቆ ንስሐ መግባት መታደል ነው። ማለት ነገራችሁ ለምን ጉዳቱንም ያውቃል፣ የንስሐንም ጥቅም ያውቃታል። ንስሐሰ ትሬስዮ ለዘአበሰ ከመ ዘኢአበሰ ያለውን በዚያውም ያሳያል። መቼም ምንም መልካም ነገር ስለሌለ ስለ ራሳችን ከተናገርን ያው ስርቆቱ ምን ነው የምንናገረው? እና እንደዛ ሲሉ ይገርመኝ ነበር ለተማሪ ማለት ነው። ቀድሞ ግን አባቶቻችን ተማሪ ሲቀር ተማሪ ያለበት ቦታ ነበር የሚሄዱ። ምን ነው ዛሬ ምኑ ነቀረ ሲለም ተማሪ ሲመጣ እዚህ ገብርኤል አካባቢ ደጋግ ሰዎች ነበሩ ይባላል። ተማሪው ሲመጣ መጀመሪያ ባዶ አኩፋዳ ከመጣ ሂድ ተመለስ፣ ሞልተ ይዘህ ሞልቶ ይዞ ሲመጣ አኩፋዳ ከሁለት እንጀራ በላይ ብዙ አትይዝም። እንደው ዝም ብሎ አንድ የሆነ ጉስጉሽ የሚያህል ነገር ካልያዘ በቀርና ሁለት ጥሩ እንጀራ እጥፍ አድርገው ለእሱ ይከቱለትና የተለመነችውን ገልብጣ ትዝች ብለው ተገልብጦ እሷ የራሳቸው ራት ናት። ለምን እያንዳንዷ እራፊ እያንዳንዷ ቁራሽ ስመ እግዚአብሔር ተማሪ ስለምን በእንተ ስማ ለማርያም ስለ ቸሩ እግዚአብሔር አይደለም የሚለው ስመ እግዚአብሔር ስመ ድንግል የተጠራበት ነው። ያችን ይበላል። ያለመነ ምስጢር አይገለጥለትም ይባል እንደዚህ አይነት ትምህርት የለም። ግን ምክንያት ግን አለ፣ አስገዳጅ ነገር አለ። አንድ ሰው የእመቤታችን ስም ጠርቶ ዞሮ ሲለምን አንድ ተማሪ እመቤታችን እየመሰላት ስለሆነ ምስጢር ትገልጥለታለች። ምክንያቱም እሷ ዞራ ለምናለች። ተማሪ ዞሮ ለምኖ የሚኖርበት ምክንያት ክርስቶስ እንኳ ከእናቱ ጋር አብሮ ዞሮ ቁራሽ ለምኗል። መድኃኔዓለም ሰማይ ለዚያ እኮ ነው እንዘ ባዕድ ውእቱ በኩሉ አንደ የርእሶም ኩሉ በሁሉ ባለጠጋ ሆኖ ሳለ ከሁሉ ራሱን ድሃ አደረገ ብሎ አባ ሕርያቆስ ቅዳሴ ላይ ያመሰገነው የተናገረለት እና በር የምንዘጋ ላለመስጠት ነው አይደለም። እግዚአብሔርን በብሉይ ኪዳን የቸርነት በሩን ዘግቶ ነበረ። ስለዚህ ሰማይ ተከፈተ ማለት የእግዚአብሔር ቸርነት መሰጠት ተጀመረ ማለት ነው። አንዲት ላክልና ልጨርስ። ሰማይ የሚለው በቁሙ ገነትን መንግስተ ሰማያት ነው። ክርስቶስ ሰው ሲሆን ሲጠመቅ ማን ተከፈተች? ገነት መንግስተ ሰማያት ተከፈተ እና ሰማይ ተከፈተ ሲባል እንዲህ እንዲህ ያለው ብዬ ነው። ከዚያ ይሄ ነገር ተደረገ። ዮሐንስ መጥምቁ እንዲህ ሲል ተናገረ። ነዋ በግዑ ለእግዚአብሔር ዘያአትት የሳይሆን ያ ዘያአትት ወያሴስል ኃጢአት ዓለም የዓለምን ኃጢአት ይቅር የሚል የሚያስወግድ የእግዚአብሔር መስዋዕት ወይም በጥሬው በግ እነሆ አለ። አሁን ደቀ መዛሙርቱ ሰሙት። ግን ዕለቱን ጌታችን አልዋለም አላደረም፣ ገዳመ ቆሮንቶስ ሄደ ብቻውን 40 መዓልት 40 ሌሊት ጾሞ ወአመ ሳኒታ ነው አለ። ቅድም ሲጀምር ቁጥር 35 ላይ በማግስቱም አለ። 40ውን ቀን ጥቅልል አድርጎ እንዳንድ ቀን አስቦ በማግስቱም አለ። ጌታ በምን አለፈ? ምክንያት አለው። በዚያ ምክንያቱም ሁለት ዮሐንስ ደቀ መዛሙርትን ለመማረክ በዮሐንስ ጎን አለ። ሳይነጋገሩ ዝም ብሎ ልፍ እየታየው ብቻ። ፈሊጥ እኮ ነው። ፈሊጥ አታውቁ እናንተ። ፈሊጥ ታውቃላችሁ? ደህና ዋላችሁ። ፈሊጥ ታውቃላችሁ? ፈሊጥ ማለት አንድን ነገር ፊት ለፊት ድርቅ አድርገህ ሳይሆን ዞሮር ባለ መንገድ ማድረግ። ለምሳሌ ራበኝ የሚለውን ቃል ከመናገር እንደ ራበ የምታሳይበት መንገድ ይኖራል። የተለያየ መንገድ አለው መቼም እሱ እናንተ እንግዲህ እናንተ ወቁት። ለምሳሌ ስለ ፈሊጥ አንድ አባ ብሶይ የሚባሉ ጻድቅ አባት ነበሩ። አንድ ባህታዊ መንፈስ ቅዱስ ሎቱ ስብሐት አምላክ አይደለም ብሎ ካደ። እየሰማችሁ ነው? እየሰማችሁ ነው? እንዴት ዋላችሁ? መንፈስ ቅዱስ የባህሪ አምላክ አይደለም ብሎ ካደ። እኔ ነኝ ያሉ የተማሩ ሰዎች ቢመክሩ ቢያስመክሩ አልሰማም ማለት መንፈስ ቅዱስ ፈጣሪያችንን ካደ። ኋላ እሳቸውን አንድ ሊቀ ጳጳሳት የሀገሩ ሀገረ ስብከት ሊቀ ጳጳስ አባ ይስሐቅ ይባላሉ። መጡና አባታችን ብሶይ አቤት ይርዱኝ እባክዎ። ምንድን ነው ልጆችን ሁሉ ይሄ ባህታዊ መነኩሴ ነኝ የሚል ሰው አሳሳተብኝ። ምን ብሎ እንደዚህ እንደዚህ ብሎ ነው። አዎ እሺ ብለው ሄደው ጌታዬ አሉ። አቤት እለምንሃለሁ፣ እስቲ ፈቃዴን ሙላልኝ። ምንድን ነው የምትፈልግ?
ሶስተኛ ጆሮ ውስጥ ይቀጥልልኝ። ሰው ስንት ጆሮ ነው ያለው? አረ እንዴት ዋላችሁ? ንገሩኝ። ሁለት አይደለም? እሺ፣ እሱ ባለቤቱ ያውቃል። ጆሮ ቀጠለላቸው። ከዛ እሱ እያስተማረ ያ ባህታዊ ነው የሚለው መናፍቅ እያስተማረ ዝም ብሎ በፊቱ ይንጎራደዳል። ዝም ብሎ ንግግር የለም። ምኑ እንዲታይ ነው? ትርፍ ጆሮ። ከዛ በጣም ገረመ፣ ህዝቡም ገረማቸው። እሱ ጋር የሚታሙ አባ ብሶይ ምንድን ነው ከስነ ተፈጥሮ የዘለለ ሶስተኛ ጆሮ ሲላቸው፣ አይ እኔ እንዳንተ አይደለሁም፣ አብና ወልድ ብቻ ሳይሆን መንፈስ ቅዱስን ፈጣሪ ነው አምላኬ ነው ብሎ ሊትሉ ሲሉ አላበጀውም፣ አጥፍቻለሁ፣ አስተምሩኝ ብሎ እግራቸው ወድቋል። በቃ ፈሊጥ ጥሩ ነው። አንዳንዴ እንደኛ በድርቅና የሚሆን ነገር የለም። ይህን ፈሊጥ ያስተማረ መጀመሪያ መድኃኔ ዓለም ነው። ኋላም እነማን ተከተሉ? እነ ቅዱስ ጳውሎስ። ቅዱስ ጳውሎስ የታመሙ ሰዎች ያሉበት ቦታ ደረሰ። ጠቅላላ ድውይ ደዌ ሲባል ደግሞ እንደዚህ እንዳይመስል አሁን እናንተ ጨጓራ ጉሮሮ እንደዚህ ደግሞ ምናምን አይደለም። ጭንቅ የሆነ የስጋ ደዌ እጅ እግር ልምሾ የሚያደርግ። ወዲያው ጌታ ኢየሱስ ክርስቶስ እለምንሃለሁ እንደነሱ አይነት በሽታ ለእኔም ስጠኝ ብሎ ያን በሽታ ተቀብሎ ህመምተኛ ሆኖ አብሮ ገባ። ምክንያቱም የቀድሞ ይሄ ቀሳ ይባላል፣ ይሄ ወሸባ የሚባለው እናንተ ምንድን ነው የምትሉት? በዘንድሮ በኮሮና ምክንያት quarantine isolation ይባላል አይደለም? እንደዛ እና እዛ ውስጥ ገብቶ ኡኡ ይላል። ኡኡ የሚል ግን ስለ በሽታው እንዳይመስላችሁ ያመዋል፣ ግን ዋጥ ያደርገዋል። በነገራችሁ ላይ የእግዚአብሔር ሰው በሽታን ዋጥ ያደርጋል። ኡኡ አይልም እንደኛ፣ ግን ይጮሃል ነው። 40 ቀን ሙሉ ተሰቃየ። እንደዚያ ሆኖ ኋላ በ40ኛው ቀን እናንተ አላችሁ አቤት እንዲያው ይሄን ሁሉ ስንሰቃይ እኮ መፍትሄ ነበረ ብላችሁ ምንድን ሲል ኢየሱስ ክርስቶስ የሚባል እንዲህ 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 አድርጎ ዓለምን ያዳነ ስሙ ሲጠራ ዮሐንስ ወልደ ነጎድጓድ በቅዳሴ ምን ይላል? ዘእንበለ ባሕቲቱ ስምከ ወውእቱ ማሕየዊ ወመድህን፣ ያንተ ስም ብቻውን መድኃኒት። በነገራችሁ ላይ ኢየሱስ ክርስቶስ የሚለው ስም እንደ ጴንጤ፣ እኔና እናንተ የጌታችን ስም የምንጠራው እንደ ጴንጤው ነው። ጴንጤ የሚጠራው ሳያምን ነው፣ ዝም ብሎ። ክርስቶስን በማመን የሚጠራ ሰው አለ? ክርስቶስ መድኃኒ አሁን ስለ ቸሩ መድኃኔዓለም ይሄን መስኮት ተዘጋ ብለው ይዘጋል። ግን አልችልም። ምክንያቱም ለመጥራት በከንፈር ነው የምጠራው፣ ከአንጀት አይደለም። ከአንጀት የሚጠራ ሰው ካለ ተዘጋ ቢለው ይዘጋል፣ ተከፈት ቢለው ይከፈታል። ይሄን ህንጻ ጌታ ተናግሮ የሰናፍጭ ቅንጣት ታክል እምነት ብትኖራችሁ ብሎ እኮ አስተምሮናል፣ ነግሮናል። ሲላቸው ስሙ የሚያድን ቢሆንማ አንተ አይደለ እንቅልፍ 40 ቀን ሙሉ በሽታችን እንዳንችል እየጮህክብን ስታደነቁረን 40 ቀን ሙሉ የቆየ አንተ አትድንም ኖሯል አሉት። ልክ ጌታችንን ኦ ዐቃቤ ሥራይ ፈውስ ርእሰከ እንዳሉት ማለት ነው። ባለመድኃኒቱ ራስን ፈውስ ብለው እንደዘበቱበት እነዛ ጅላጅል ፈሪሳውያን ያን ብለው ሲሉት እሺ እኔ ከዳንኩ ታምኑበታላችሁ አላቸው። እንዴታ ጌታዬ ኢየሱስ ክርስቶስ ሆይ አምኜብሃለሁ አድነኝ ብሎ ሲነሳ 40 ቀን ሙሉ የተጣጠፈ የቆሳሰለ አካሉ ቋቋቋቋ እያለ ቀጥ እዚያው ላይ የእውነት ማለት ነው። እዚህ ያለው በሽታ ሙሉ ጌታችን ኢየሱስ ክርስቶስ አምነንብሃል ያለ ሁሉም ቀጥ አለ፣ ሁሉም ዳነ። እዛው አስተምሮ አጥምቋቸው ይላል። ምን ይባላል ይሄ? አረ ንገሩኝ፣ በደንብ ተናገሩ። ፈሊጥ ይባላል። ጌታ በዚያ አለፈ። ማን አየው? ዮሐንስ መጥምቅ አየው። ወዲያውኑ ልጆች ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ ይኸው የዓለምን ኃጢአት ይቅር የሚል የሚያስወግድ ፍዳ መርገምን የሚያጠፋ የእግዚአብሔር መስዋዕት የእግዚአብሔር ልጅ ይኸውላችሁ አላቸው። ዳረጋቸው። ማለትም በቃ ከኔ ጋር እዚህ በኋላ አያስፈልግም ሂዱ እንደማለት ነው አነጋገሩ። ወዲያውኑ ጌታ ፊት ፊት ይሄዳል፣ ደቀ መዛሙርቱ ኋላ ኋላ ይከተላሉ። ፈርተዋል ለማናገር። ኋላ ኋላ ሲከተሉ ፊት ፊት ሲሄድ ጌታ እና አውቋል፣ የባሕርይ አምላክ ነውና አውቋል። እንደምታውቁት በነገራችሁ ላይ እዚህ በፊት አስታውሳለሁ ከ6 ከ7 ዓመት የዛ ግቢ ጉባኤ ለነበር ልጆች ሳስተምር የተናገርኳት ነገር ትለኛለች። ያኔ የገጠመኝ ነገር ስለነበር በቀን ሰው እየተከተላችሁና በማታ ሰው እየተከተላችሁ እንደሆነ በምንድን ነው የምታውቁት? ፈሊጥ ልንገራችሁ። ቀን ከሆነ በኮቴው ነው። ኮቴው ከእናንተ ኮቴ ጋር ከተመሳሰለ ያ ሰው እየተከተላችሁ ነው ማለት ነው። ጠንቀቅ ነው፣ ሰውነትህን ሽምቅቅ አድርገው። ምክንያቱም ቀድሞ ሌብነት በሌሊት ነው፣ ዛሬ በጠራራ ፀሐይ ነው።
አይደል? ማታ ከሆነ ከኮቴው በተጨማሪ ብርሃን ካለ ጥላው እኩል ነው የሚሄደው ከእናንተ ጋር እኩል። ምክንያቱም የእናንተን አረማመድ ተከትሎ ነው ሰው የሚሄደው። ለክፉም ይሁን ለበጎ የሚከተላችሁ ሰው እንደዛ ነው የሚያደርገው። እና ጌታ ግን የባህሪ አምላክ ነውና አውቃል። ኋላ ጥቂት ራቅ ካሉ በኋላ ዘወር ደንግጠው ቆሙ። ለምን የተከተሉት? ይሄን ጊዜ ነው ማንኛውም ሰው ሊጠይቀው የሚገባ ጥያቄ ነው። ምን ተተሐስሱ፣ ምን ትፈልጋላችሁ አላቸው። ምን ይበሉ? አሁን አንዳንድ ጊዜ ሰዎች የሆነ ነገር ስጠይቋቸው ልክ ናትናኤል ኋላ አለፍ ብሎ እንደምታነቡት ነዋ ዘበአማን እስራኤላዊ ዘአልቦ ጽልሑት ውስተ ልቡ፣ ክዳት፣ ሽንገላ፣ ክፋት የሌለበት ንጹሕ እስራኤላዊ ይሁላችሁ ብሎ ሲናገር በአይቴ ተአምረኒ ወዴት ታቀኛለህ ብሎታል። እና ምን ይበሉት? ያን ጊዜ ዮሐንስ ምን ብሎ መለሰ? ረቢ አለው። ጥሩ አነጋገር ምን ማለት ነው? ዘበትርጓሜው ሊቅ ሊቅ ብሂል መምህር ወይ አይቴ ተሐድር፣ ጥሩ ጥያቄ አመጣ። ወዴት ታድራለህ ነው። አሁን እናንተ ብትሆኑ አሁን እየተከተለኝ አንድ ሰው ዞር ልና ምን ፈለግ ብዬ ስለው ወዴት ታድራለህ ስለው ምን አገባ ደግሞ የት ባድር ባላድር ነው አይደለም። ለምን አዘረፈ ደግሞ መንገድ ላይ ዘርፈኝ እንጂ ደግሞ ቤቴ አስቸጋሪ ነው አይደለም። ምክንያቱም በኋላ የሚከተለው ዘንድሮ ሌባ ብቻ ነው መቼም ሌላ የሚከተል ብዙ የለም። እነዚህ ግን ሕይወት ፈላጊዎች ናቸውና መምህር ወዴት ታድራለህ ብሎ ሲሉት ኑ ትራዩ ሀበ አሐድር የማድርበትን ታዩ ዘንድ ኑ ተከተሉኝ አላቸው። ወሆሩ ወርእዩ ሀበ የሐድር የሚያድርበትን ኤሌዮን ዋሻ አዩ። ወወአሉ ይእተ ዕለተ እስከ 10 ሰዓት ይላል። እስከ 10 ሰዓት አብሮት ዋሉ። ከዚያ ወደ ቤታቸው ተመለሱ። ይሄ ነው አሁን እንግዲህ አጭር ታሪክ። አሁን ወደ ኋላ እንመለስና የቅዱስ ዮሐንስ ወንጌላዊ ነገር ጥቂት እናንሳ። ዛሬ ዮሐንስ ወንጌላዊ ልደቱ ነው። ልደቱ ነው ካልን ቢያንስ ሁለት ነገር ማንሳት አለብን። አንደኛ ወላጆቹ እነማን ናቸው? ሁለተኛ ነገር ስሙን ስንጠራው ወልደ ነጎድጓድ የምንለው በልደቱ ምክንያት ነው። ኋላ ምስጢር አለው። ወላጆቹ እናቱ ማርያም ባውፍልያ ትባላለች። ደህና ዋላችሁ? እንዴት ዋላችሁ? ኧረ አይሰማኝም። ጌታችን መድኃኒታችን ኢየሱስ ክርስቶስ የከበረች ትንሣኤውን በገለጠ ጊዜ ትንሣኤውን ያዩ እናቶችን እስኪ እንያቸው። በሰንበትም የማቴዎስ ወንጌል ምዕራፍ 28 ቁጥር 1 በሰንበትም ማታ ለእሁድ አጥቢያ ማርያም መግደላዊትና ሁለተኛይቱ ማርያም ብሎ ያነሳታል። እዚህ ላይ በሌሎች ስፍራዎች ደግሞ የዘብዴዎስ ልጆች እናት ማርያም ይላል። እመቤታችን ድንግል ማርያም አምላክን ወልዳ በድንግልና በተድላ መለኮት በድንግልና ጸንሳ በድንግልና ወልዳ አሳድጋ ለዓለም መድኃኒት ይሆን ዘንድ እያስተማረ በነበረበት ሰዓት ላይ ማርያም የሚባሉ እናቶች እነዚህ ነበሩ። ድንግል ማርያምን ሳንጨምር አንደኛይቱ ማርያም ባውፍልያ የማን እናት? የወልደ ነጎድጓድ ቅዱስ ዮሐንስ እናት። ሁለተኛይቱ ማርያም እንተ እፍረት ከኃጢአት የተመለሰችው። ሶስተኛይቱ ማርያም እንተ እፍረት ድንግሊቱ ያላዛሬት። አራተኛይቱ ማርያም እመ ማርቆስ የወንጌላዊ ቅዱስ ማርቆስ እናት በሐዋርያት ሥራ ምዕራፍ 12 ላይ ስሟን ይጠቅሰዋል። የማርቆስ እናት ማርቆስ የተባለ የዮሐንስ እናት ይላታል። የቅዱስ ማርቆስ የመጀመሪያ ስሙ ዮሐንስ ስለነበረ። አምስተኛዋ ማርያም በዛ ጊዜ የነበረችው የያዕቆብና የዮሳ እናት ብሎ እዛ ወንጌል ላይ የሚያነሳት አለች እሷ ማርያም። ከዚያ ስድስተኛዋ ማርያም መግደላዊት ናት። ማርያም መግደላዊት እመቤታችንን ሰባተኛ ያደርጓል። አንዲት ማርያምም አለች። ዛሬ ሕሊና ላይ ተረስታኝ ነው ከ36ቱ ቅዱሳት አንስት ወገኖች እና ከነዚህ አንዷ ባውፍልያ ማርያም። ይቺ ቅድስት ማርያም ባውፍልያ ባሏ ዘብዴዎስ ይባላል። እሱ ከነገደ ይሁዳ ነው ትውልዱ። እሷ ከነገደ አሮን ከነገደ ሌዊ ነው ትውልዷ። የእመቤታችን ቅርብ ዘመድ ናት። በጣም ቅርብ ዘመድ ናት ለእመቤታችን።
ዘብዴዎስና ማርያም ባውፍሊያ ከ36ቱ ቅዱሳት አንስት ተቆጥራለች። የዘብዴዎስን ታሪክ ማግኘት ግን ከባድ ነው። በትውፊት ግን ደግ ሰው ነው። ልጆቹን አሳድጎ ኦሪቱን ነቢያቱን እንዲማሩ አድርጎ ኋላ ዮሐንስ መጥምቁ ሲመጣ እንዲከተሉት አደረገ እና ዘብዴዎስና ማርያም ባውፍሊያ ናቸው። አሁን ወልደ ነጎድጓድ ማለት የነጎድጓድ ልጅ ማለት በብሉይ ኪዳን ከቤተ ክህነትና ከቤተ መንግስት የተወለደ ነጎድጓድ ነው። ደህና ዋላችሁ? ኧረ እንዴት ዋላችሁ? ነጎድጓድ ድምፅ አለው አይደል? ድምፅ አለው። ከዛ ደግሞ ኃይል አለው፣ ወርዶ ይመታል። ያ ምን ይባላል? መብረቅ። የሚቀድም የትኛው ነው? ለምን ይመስላችኋል? ብዙ ጊዜ እኔ የእግዚአብሔር ጥበቡ ይገርመኛል። አሁን የእግዚአብሔር ጥበብ በእርግጥ አይመረመርም። አሁን ቅዱስ አትናቴዎስ በቀደም ቅዳሴ ሲቀደስ ሰምታችሁ ከሆነ ወተሐውሮ ለይሜ እንበለ ድምፅ ወታደምጾ ለንፋስ እንበለ ርእይ ይላል አይደል? ደመና ይታያል፣ ይሄዳል፣ ድምፅ የለም። ነፋስ ይሄዳል፣ አይታይም፣ ግን ምን አለው? ድምፅ አለው። እንደገና እንዴት ነጎድጓድ ይቀድማል፣ ብልጭታው ከትሎ ይመጣል። ከዛ ሶስተኛው በነገራችሁ ላይ አንድ ሳይንሱ ያው እንትን ይላል፣ እንደ ኢኮ ነገር ነው ድምፁ ቀድሞ የሚመጣው። ግን የእግዚአብሔር ጥበብ አይመረመርም። አንዳንዶቹ ደግሞ የሚቀድም መጥቶ ሲመለስ ነው የሚጮኸው ነው የሚለው። ነጎድጓድ ነገር ከተነሳ ትፈራላችሁ መብረቅ? እንዴት ዋላችሁ? አረ እንዴት ዋላችሁ? መብረቅ ባይኖር እኮ እኛ መኖር አንችልም። እኛ የምንኖረው እኮ በመብረቅ ነው። አይመስላችሁ? ወገብረ መብረቅ ለጊዜ ዝናም። ትምህርቱ ሰፊ ነው። ሀተታው የኔታ ሊቀ ሊቃውንት በብዙ ያትቱታል። እሱን ትቼ ግን አንዲት የመብረቅን ስራ ልንገራችሁ። እግዚአብሔር መብረቅን ለምን ፈጠረው? ብዙ ሀተታ አለው። ዋናው ግን እኛ የምንኖረው በመብረቅ ምክንያት ነው። አንድ ምክንያቱም ምድር ዘር ከተዘራባት በኋላ ዘሩን አፍና ታስቀረዋለች። በምን ጉልበቱ ነው መሬትን ሰንጥቆት የሚወጣው? አይወጣም። ሳይንስ ምን ይላል መሰላችሁ? በአንድ ሌሊት ብቻ ከ100 ያላነሰ የመብረቅ ብልጭታ ይደረጋል። በእያንዳንዱ በበጋም በክረምትም ይደረጋል። ግን አይናችን አያየውም፣ ምድር ብቻ ነው የምታየው። ያ ተግሳጽ ለምድር ነው። ለቅጣት ሰይጣንን ለመምታት ገሌ ለመምታት አይደለም እግዚአብሔር የፈጠረው፣ ለመምታት አይደለም። ለምድር ምድር ማህፀን ናት። በውስጡ ያለውን ዘር ቡቃያ አድርጋ የምታበቅለው መብረቅ ሲገስጻት ነው። ስለዚህ ያ ባይሆን እህል አይበቅልም ብዬ ነው። ታውቃላችሁ አይደለም? እና ስለ መብረቅንም እግዚአብሔርም ለዚያ ነው መብረቅን የፈጠረውን ጌታ ቅዱስ ዳዊት የሚያመሰግነው። እና ነጎድጓድ ቢለው ስብከቱን፣ መብረቅ ቢለው መብረቅ አጋንንትን ወይም በአካባቢ ያገኘውን ነገር እንዲበትን በቅዱስ ዮሐንስ ወልደ ነጎድጓድ ትምህርት ጉባኤ አጋንንት፣ ጉባኤ መናፍቃን፣ ጉባኤ አይሁድ ይበተናሉና ነጎድጓድ ይለዋል። ሲነጉድ ሁሉ እንዲርድ ያረዳቸዋልና። ዋናው ግን ከቤተ ክህነትና ከቤተ መንግስት የተወለደ ነጎድጓድ ይባላል። ለምን? ከሁለቱ በላይ ምን አለ? የሰው ልጅ የክብሩ መጨረሻ በስጋዊ ንግስና በመንፈሳዊ ክህነት ነው። አይደለም? አይደለም? ኧረ ንገሩኝ። አይደለም ነው። በቃ ስለዚህ ደቂቀ ነጎድጓድ ወልደ ነጎድጓድ ተብሏል። ይሄ ቅዱስ ሰው አደገ፣ ኦሪት ነቢያት ተማረ። በቤተ ክህነቱ ዘንድ ታዋቂ ነው። በሊቃነ ካህናቱ ዘንድ በጣም ያው የካህናት ዘመድ ስለሆነ ይታወቃል። ኋላ ዮሐንስ መጥምቁ ሲመጣ 6 ወር ተማረ። ስማቸው ሁለቱም አንድ አይነት ነው። በነገራችሁ ላይ ዮሐንስ የሚባሉ 15 አባቶች እናውቃለን። ሰምታችኋል? 15 ቅዱሳን እናውቃለን። ዮሐንስ የሚባሉ እሱን አንድ ቀን ስራዬ ብለን እንማረዋለን። በጣም ብዙ ቅዱሳን የተጠሩበት አንደኛ ስም ዮሐንስ የሚለው ስም ነው። በጣም ብዙ። እና ዮሐንስ መጥምቁ ጋር 6 ወር ተምሮ ጓደኛው እንድርያስ ይባላል። ሐዋርያው እንድርያስ አብሮት የተከተለው ሁለት አይደሉ የተከተሉት ጌታ እንደዚያ ሲላቸው አይ ይሄማ እሱን ተከተሉ ሲለን አይደለ ብለው ጌታን ተከተሉ። ያን ጥያቄ አሁን እኔ ዛሬ ከቅዱስ ዮሐንስ ወንጌላዊ ልደት ጋር ተያይዞ ምን ተታሰሱ ምን ትፈልጋላችሁ የሚለው ርዕስ የፈለግኩት የነሱ ጥያቄ የእሱ ጥያቄ ለሁላችን የሚጠይቅ ነው። የነሱ ጥያቄ ጥያቄውን በጥያቄ ነው የመለሱለት። ምን ትፈልጋላችሁ ሲላቸው እነሱ መልሰው ሌላ ጥያቄ መምህር ወዴት ታድራለህ ያሉት። የእሱ ጥያቄ በጋራ ሁላችን የምንጠየቀው።
እንደገና ቀጥሎ የነሱ የምላሽ ጥያቄ ደግሞ አሁንም እኛ ልንጠይቀው የሚገባ ነው። የእሱ ጥያቄ ለእኛ ነው፣ እኛ እንደገና ልንጠይቀው ይገባል። መልሱ ደግሞ ያረካል መጨረሻ ላይ እሱ እናያለን። ምን ትፈልጋላችሁ? አሁን ዘንድሮ የቸገረን ነገር እኔ ብዙዎቻችን ዛሬ ዛሬ በጣም እየጨነቀኝ ያለው ነገር በቀደም ነግሬያችኋለሁ። የሆነ መጽሐፍ ተጽፎ ወይ የሆነ ስብከት ተሰብኮ ስንሰማ ስናነብ ውስጡ ላይ የመንፈስ ቅዱስ ሀብት የለውም። አሁን ብዙ ሰው ግራ ሊገባው ይችላል። እንዴት አወክ? እንዴት ላውቅ እችላለሁ? እግዚአብሔርን እኔ አላውቅም፣ እግዚአብሔር ግን ያውቃል፣ እንደሚያውቅ አውቃለሁ። እንዴት ነው ያወቅ? እሱ ሁሉ ታተታ ምን ያስፈልጋል? ደህና ዋላችሁ። አንድ ሰው መጽሐፍ ሲጽፍ፣ መዝሙር ሲያወጣ፣ ስብከት ሲሰብክ አባቶቻችን ሶስት ምርጫ አለው ይላል። ከሶስት ውጭ መሆን አይቻልም። ምርጫ አንድ መንፈስ ቅዱስ አድሮበት፣ ምርጫ ሁለት አጋንንት አድሮበት፣ ምርጫ ሶስት በደማዊ ፍላጎቱ። ለምሳሌ ፓስተሩ የሚሰብክ ማን አድሮበት ነው? መንፈስ ቅዱስ ነው? ንገሩኝ እንጂ አጋንንት አድሮበት ነው አይደለ? ታዲያ ከአጋንንት የሆነ ስብከት ሞልቷል እኮ። ጸላይ ሰናያት ጥቅስ እንኳን ለኛ ለፈጣሪም ይጠቅሳል። ጌታን ሲፈትነው ጥቅስ እየጠቀሰ አይደለም? በነገራችሁ ላይ መስበክ እኮ ቁም ነገር አይደለም። ሊቃውንት ይነግሯቸዋል። መስበክ እኮ ቁም ነገር አይደለም። መንፈስ ቅዱስ አድሮብህ መስበክ ነው ቁም ነገሩ። ሶስተኛው አማራጭ ደግሞ የግል ፍላጎት አለ፣ ደማዊ አመለካከት። ይሄ ምኑን አባቶቻችን ምን ይላሉ? የተቀደሰ ስብከት አለ፣ የረከሰ ስብከት አለ፣ የተናቀ ስብከት አለ። ከየትኛው ነው? መዝሙሩ፣ ስብከቱ፣ መጽሐፍ። እኔ ለምን መሰላችሁ? አንድ በግልጽ እስኪ አንድ ነገር ለምሳሌ ሰሞኑን ይሄ በጣም እያበሳጨኝ ያለ ግን እጨርሰዋለሁ፣ እየነደደኝ ቢሆን እያማተብኩኝ ቢሆን እጨርሰዋለሁ። አኮቴተ ቁርባን የሚል አንድ መናፍቅ ሰው የጻፈው መናፍቅ ነው፣ ግን የመንፈሳዊ ኮሌጅ ዲን ነው የነበረው። አሁን አውርደውታል መሰለኝ። እስቲ በግልጽ እንነጋገር። መናፍቅ ነው፣ ግን የመንፈሳዊ ኮሌጅ የበላይ ኃላፊ ሆኖ የቆየ ማለት ነው። ካናዳ ምናምን የሚኖር። ልብ በሉ። አንዲት የጻፈውን ነገር ላውጣላችሁ። ጠቅላላ መጽሐፉን ስትመለከቱት ምንድን ነው የሚላችሁ? ለምሳሌ ምን ይላል? ቅዱስ አቡሊዲስ የሚባል አባት አለ። የካቲት 6 የምናከብረው የሮሜ አቡሊዲስ ሃይማኖተ አበው ላይ ሃይማኖተ አበው ዘአቡሊዲስ ይቤ ቅዱስ አቡሊዲስ ሊቀ ጳጳሳት ዘሮሜ ይላል አይደለም? ይሄ አቡሊዲስ ይሄንን ሃይማኖተ አበው አልጻፈውም ብሎ ጻፈ እዛ ውስጥ። ይህንን የጻፈው አቡሊዲስ አይደለም፣ ማስረጃ ካላችሁኝ ብሎ አሜሪካን አውሮፓ ዩኒቨርሲቲ ውስጥ ያለ አንድ ፕሮፌሰር አረጋግጧል እሱ እንዳልጻፈው። ጠቅላላ ሙሉ መጽሐፉ የምትመለከቱት እገሌ የሚባል ፕሮፌሰር አረጋግጧል፣ እገሌ የሚባል አጥኚ፣ እገሌ የሚባል መንፈስ ቅዱስን መናፍቅ ነው የሚመረመረው? አረ በሞቴ ንገሩኝ። አቡሊዲስ እንደጻፈውና እንዳልጻፈው የሆነ ተመራማሪ ነው የሚጠቀሰው? የፕሮፌሰር ጌታቸው ኃይሌ አምላኪዎች የሆኑ ሰዎች በሙሉ በእውነት መድኃኔዓለም እጃቸውን ይስጣቸው። ሰውየው ሳርፈዋል። እግዚአብሔር እንደው ነፍሳቸውን ይማር። ሌላ ምንም አለ። እኒህ ሰውዬ ካበላሿቸው ነገሮች አንዱ ቤተ ክርስቲያንን በጥናት ለመለካት የመንፈስ ቅዱስን ሐሳብ በምርምር በስጋዊ በደማዊ አሜሪካውያን አውሮፓ በፕሮቴስታንታዊ ምርምር ለመለካት መሞከር ማለት ነው። አቡሊዲስ በዚህ ቢያበቃ ጥሩ። ቀጠለ ደግሞ በጥንት ዘመን በጥናት እንደተረጋገጠው አለ ምግብ ተበልቶ ነበር የሚቆረበው። ይሄ መጽሐፍ ሲታተም ገምጋሚ ተብዬው አንዱ የኦርቶዶክስ ሰባኪ ነው። ስሙን የምጠራላችሁ ፌስቡክ ላይ የምትከተሉት ሰው ነው። ገምግሞ ምርጥ ነው ብሎ እንዲታተም ያደረገው ማለት ነው። እስከ ሶስተኛው መቶ ክፍለ ዘመን በልተው ነበረ። ያም ምን ይባላል? አጋፔ የሚባል አለ፣ የፍቅር ማዕድ ምርፋቅ ላይ ያን ተሰብስበው እና ደግሞ ጧት አይቀደስም ነበር፣ ማታ ነው የሚቀደስ፣ ምሽት 2 ሰዓት 3 ሰዓት። ማረጋገጫ ምንድን ነው? አሜሪካ፣ አውሮፓ ያሉ ዩኒቨርሲቲዎች ላይ ጥናቶች ይህን ነው የሚያሳየው ይላል። የጥንት በቃ philology ይላል፣ የጥንት መዛግብት። ልብ በሉ። ይሄ እኮ ማለት በጥንት በዘመነ ሊቃውንት ጉባኤ አድርገው እንዲህ ያሉ ሰዎችን እኮ አውግዘዋቸዋል። ይሄ ሰው አሁን ካናዳ ላይ የአንድ ቤተክርስቲያን መሪ ነው። ዶክተር እንትና ቀሲስ እንትና ምናምን የእሱ ቅስና እንዴት አይነት ቅስና እንደሆነ እግዚአብሔር ይወቅለት። የመናፍቅ ቅስና እንዴት ያለ ይሄ ልም ያለ መናፍቅ ወይ ደግሞ የቤተክርስቲያን እኮ መሰረታዊ ትምህርት የተማረ በሆነ ባላዘንኩኝ። አንዲት እንደው በጣም ያሳፍራል። ስርዓተ ቅዳሴ የቤተክርስቲያን መጻሕፍት እንዲህ መጫወቻ ሲያደርጋቸው ቤተክርስቲያን ሰው የላትም። አሁን ትናንት ነው በቀደም ብፁዕ አቡነ እንድርያስ አይታችኋል ፎቶ ፌስቡክ ላይ ጵጵስናቸውን ትተው የመነኮሳት ወደው ነው ጨርቃቸውን አለመጣላቸውም የተለዩ አስችሏቸው እሳቸው የተቀመጡበት ቦታ ብንሆን ወይ እናብዳለን ወይ ሌላ ነገር ይፈጠራል። እርግጠኛ ነኝ ሽጉጥ አውጣ አንዱን ጳጳስ ገለው ነው የምትሄደው። ከዚህ በላይ ታዲያ ምን አለ? መቃጠል ነው። ሌላ ምን ትርፍ አለ? ማን ነው ለመንፈስ ቅዱስ ሐሳብ የሚጨነቅ? ማን ነው? አሁን እሺ ሰው እንዲያው እንበል ተውት። እሺ የሆነ ምስጢር አገኘ እንበል አይደለም? የሆነ ምስጢር አገኘ። በቃ ድሮ ተበልቶ ይቆረብ ነበር የሚል ምስጢር አገኘ። እንደ እውነተኛ ኦርቶዶክሳዊ ሰው ከሆነ ከሁለቱ አንዱ ነው ማድረግ ያለበት። አንደኛው ይቅር ብሎ አለመጻፍ ነው አይደለም? አሁን ይሄን ነገር ሲጽፈው ሰው ሐዋርያት በልተው ይቆርቡ ከነበረ፣ በሐዋርያት ዘመን ተበልቶ ይቆረብ ከነበረ አሁን እየተደረገ ያለው ነገር ስህተት ነው ማለት ነው አይደለም? ለምዕመናን ምን መልእክት እየተናገረ ነው? ብሉና ቁረቡ እንዳትጾሙ። እንዴት ነው ነገሩ? እኔ ይሄንን መጽሐፍ ደፍረው ሲነቅፉት የሰማ አንድ አባታችን አባ ገብረ ኪዳን ብቻ ነው። እንደዚህ ያለ አጋንንት የሰለጠነበት መጽሐፍ እኔ ብዙ የመናፍቃን መጽሐፍ አይቻልም። ይሄ ደግሞ እንደዚህ አይነት ታድሷዊ አካሄድ አይቻልም። ያሳፈረኝ ደግሞ የኛ ቤተሰቦች ተባባሪዎች ናቸው። አድናቂዎች መብዛታቸው ተውት። የት እየለለ አሁን ግራ የገባን ምንድነው? ዝና ትገነባለህ፣ ዶክተር እገሌ መጋቢ እንትን እገሌ ትባላለህ። አራት ነጥብ በቃ አለቀ። ከዛ በኋላ ከንት በላይ ማን አለ? ስሙኝ፣ ብሉይ ብትማር ሐዲስ ብትማር ቅኔ ብታውቅ አይደለም ቁም ነገሩ። ቁም ነገሩ አንተ የመንፈስ ቅዱስ ነው ወይስ አይደለም? ትምህርት ከዚያ ጋር ከልን አይሰራም። አስቡት እስኪ። ለዛ ነው የሰው ልጅ ታውዝጉ ባካችሁ፣ silent አድርግ። ደግሞ ቁጣ ላይ ሌላ ቁጣ አታምጪብኝ። ስልክ silent ሳታደርጉ ጉባኤ አትግቡ ተናግሬያለሁ። ሲሆን off አድርጉት። ስለዚህ ከመንፈስ ቅዱስ ወይስ ከአጋንንት አስቡት እስኪ። ከመንፈስ ቅዱስ የሆነ ኃይለ ቃል ስራ ይሰራል። አሁን ብዙ ማንም ሰው ብሎ ብሎ መጨረሻ ሊጠይቅ የሚችለው አንተስ ነው የሚለኝ። መርምረህ ድረስ ከፈለክ ከየትኛው እንደምናገር መርምረው። እኔ መቼም ከዚህ ነው አልልህም፣ እግዚአብሔር ያውቃል። እንዳኢ እግዚአብሔር ያአምን እንዳለ ራሴ እግዚአብሔር ያውቃል። ግን አንድ እውነት እንነጋገር፣ ማንም ለግል ክብሩ ከተጨነቀ ያኔ መንፈስ ቅዱስ ተጣልቶታል ማለት ነው። ቅድሚያ የሚሰጥ ቤተ ደህና ዋላችሁ። እናት ልጇ ላይ አንድ ፀጉር እንዲነቀል ትፈልጋለች? ይጎዳል? አንድ ፀጉር ቤት ቢነቀል አይጎዳም አይደል? ጌጡን አያጠፋው። ቤተ ክርስቲያን ላይ አንድ የፀጉር ስባሪ እንዲነካ አያስፈልግም። የቸገረን ነገር እኮ ነው። ዛሬ ጠላቶቻችን እንደምታስቧቸው የውጭ ሰዎች አይደለም፣ እኛው ነን ጠላት። ለዛ ነው ምንድነው ሰባኪው ምንድነው የምትፈልጉ የሚለው ጥያቄ ነው። ምንድነው የምንፈልግ? በሞቴ ይቅርታ አድርጉልኝ። ምንድነው ፍላጎታችን? ሰባኪው ምንድነው የሚፈልግ? ዘማሪው ምንድነው የሚፈልግ? ጳጳሱ ምንድነው የሚፈልግ? ቄሱ ምንድነው የሚፈልገው? ጉባኤ ቤት የተቀመጠው ሰው ራሱ ምንድነው የሚፈልገው? እኔ አዝናለሁ። እንግዲህ የአብነት ተማሪዎች የሚማሩት ዓላማቸው ምን ትፈልጋላችሁ ማለት ቅኔ እየተማረ፣ አቋቋም እየተማረ፣ ቅዳሴ እየተማረ፣ ብሉይ ሐዲስ እየተማረ ምንድን ነው የምትፈልግ ሲባል ምንድነው የሚል? ተምሬ ስራ መቀጠር። አንድ ቤተክርስቲያን ይሄ ነው እንዴ አንድ ተማሪ ዓላማ እሱ ነው። ይህ እኮ ጋኔን ያደረበት ሰው ነው። ጠቅላላ አንድ የሚል ተማሪ እኮ አጋንንት ጭንቅላቱ ላይ የሚጨፍሩበት ነው። ይሄ ነው ታዲያ ነገ ቤተክርስቲያንን የሚያገለግላትና የሆነ ደረጃ ላይ የሚያደርሳት። አዎ። ከዛ አዲስ አበባ ይሄዳል። አለቃ ለመሆን 800 ሺህ ብር ትከፍላለህ። የሆነ ነገር ለመሆን 500 ሺህ ትከፍላለህ። Minimum 400 ሺህ 300 ሺህ ትከፍላለህ። አሊያ አትቀጠራትም። ወደህ ነው። ጎንደር እኮ ማርና ወተት ነው። ዝም ብለህ ትቀጠራለህ። ተወዳድረህ ማርና ወተት ናት እኮ እስካሁን። ቢያንስ በዚህ እናመስግናት እንጂ መሀል ሀገር አዲስ አበባ ያለ ጉቦ የሚቀጥርሃል። ስለዚህ ለመቀጠር ከሆነ ጉቦውን ከፍለህ ትቀጠራለህ። ታዲያ ጉቦ የሰጠም የተቀበለም ክህነት የለውም አይልም የሐዋርያት ሲኖዶስ ይላል አይደለም? ስንት ሰው ነው ታዲያ ዛሬ ክህነት ያለው? ጉቦ ሳይሰጥና ጉቦ ሳይቀበል እስኪ የተቀመጠ መሀል ሀገር ያለ የተወሰኑ የክልል ከተሞች ላይ ያለ ካህን ስንት ነው? ይሄ ነው መንፈስ ቅዱስ ያደረበት። ይሄ ነው መንፈስ ቅዱስ እሱ ላይ ያድሮ የሚሰራበት። በእውነት ቸሩ መድኃኔዓለም አይ ለዛ ነው ሁሉን ሳየው አባቶ ያረፉ ጽድቅም አይሰሩ እንኳን ጽድቅ የሰሩ አባቶች ጽድቅ ሳይሰሩ ባረፉት እንኳን ያስቀናል። በእውነቱ ይህን ሁሉ ሳያዩ እንዲህ የተጨማለቀ ዘመን ከቤተ መቅደሱ ጀምሮ እስከ ቤተ መንግስቱ ድረስ እንዲህ የተጨማለቀ የመንፈስ ቅዱስ ረድኤት የጠፋበት መጫወቻ አላወክበትም እንጂ መንፈስ ቅዱስን ብትጠጋው አንተ የምትፈልገውን ገንዘብና ዝና አይነሳህም ነበር።
አትረፍርፎ ይሰጥ ነበር። ገንዘብ ስትንቀው ይመጣል። አዎ አንተ ዝና ፈልገህ ከሄድክማ ጉድጓድ ነው። ለሁሉ ምንድን ነው የምንፈልግ ነው? እስኪ ሰባኪውን፣ ዘማሪውን፣ ይሄ ጳጳሱን፣ ቄሱን አልጠይቀውም። የለም አሁን እኔ ጋር እናንተ ናችሁ እዚህ ያላችሁ ምንድን ነው የምትፈልጉት? እስኪ ንገሩኝ። አሁን ዛሬ ሳስበው ክርስቲያኖች ምንድን ነው የምንፈልገው? ህመማችን ምንድን ነው? ፍላጎታችን ምንድን ነው? ከየት ነው መድረስ የምንፈልገው? ትናንት አንድ ሰው ምን መሆን ነው የምትፈልግ? ምን ትፈልጋለህ? ዓላማ የሆነ ነገር አለኝ ያለኝን መቼም አልነግራችሁ። ዓላማችሁ ምንድን ነው? ምንድን ነው ማለት የት ነው አሁን እዚህ ዓለም ላይ አንደኛ የምትፈልጉት ነገር ምንድን ነው? ሚስት ነው? ባል ነው? ገንዘብ ነው? ስራ ነው? ዝና ነው? አሜሪካ ምንድን ነው? በሞቴ እንደው እኔ ምንም አልፈልግም እግዚአብሔርን ብቻ ነው የምፈልገው የሚል ሰው ይገኛል? ካለኝም ውሸት አለ። ዛሬ ማረም ካለብን እነዚህ ቅዱሳን ሐዋርያት ሲጠይቅ ምን ትፈልጋላችሁ ሲባል ማደሪያውን የጠየቁት ገብቷቸዋል። እንዴት ዋላችሁ? ምን ትፈልጋላችሁ? ምን ትሻላችሁ ሲባሉ ምንድን ነው ያሉት? ረቢ አይቴ ተሐድር። ይህንን ኃይለ ቃል እንዳለ እንውሰደውና እስኪ ከቅዱስ ዳዊት መዝሙር 131 ልብ ብላችሁ ስሙት እስኪ። እንዴት ዋላችሁ? አቤት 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 መዝሙር ልብ የምልስ ከሚል 131ን እስካወጣላችሁ። ዮሐንስ ይቤላ ይቤላ ለማርያም፣ ዮሐንስ ይቤላ ይቤላ ለማርያም፣ ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ ይቤላ ሰላም ሰላም ለኪ ሰላም ለኪ ሰላም ለኪ ሰላም ለኪ ይቤላ ሰላም ለኪ። ስለ ዝማሬ ወላዲተ አምላክን ለድነት የሰጠን ቸሩ መድኃኔዓለም ስሙ የተመሰገነ ይሁን። መዝሙር 131 ቁጥር 1 አቤቱ ዳዊትን ገርነቱንም ሁሉ አስብ፣ ለእግዚአብሔር እንደማለ ለያዕቆብ አምላክ እንደተሳለ። ቀጥሎ ስሙ፣ ወደ ቤቴ ድንኳን አልገባም፣ ወደ መኝታዬም አልጋ አልወጣም። ለዓይኖቼ መኝታን ለቅንድቦቼም እንቅልፍን ለጉንጮቼ እረፍትን አልሰጥም። ለምን? የእግዚአብሔርን ቦታ የያዕቆብ አምላክን ማደሪያ እስካገኝ ድረስ እስከ ረክብ መካኖ ወማሂደሮ ለአምላክ ያዕቆብ። አስቡ፣ ቅዱስ ዳዊት እንቅልፍ አልፈልግም፣ ለዓይኖቼ ሽፋሽፍት ለጎኔ እረፍት አልሰጥም ማለት ምን ፍለጋ? የያዕቆብ አምላክ የእግዚአብሔርን ማደሪያ ፍለጋ። እዚህ ደግሞ ሁለቱ ቅዱሳን ሐዋርያት ዮሐንስ ወንጌላዊና እንድርያስ ምን ብለው ጠየቁ? ረቢ አይቴ ተሐድር፣ ማደሪያውን ጠየቁት። ስለዚህ ዛሬ ማደሪያውን እንጠይቅ። መሻታችን ፍላጎታችን እግዚአብሔርና ማደሪያው ይሁን። ሌላው ጌታ ተናግሯል በዮሐንስ ወንጌል ምዕራፍ 6 ካልተሳሳትኩ ቁጥሩ 36 ላይ ይመስለኛል ወይ 34 ላይ አንትሙሰ ህሱ መቅድመ መንግስቶ ወጽድቆ፣ እናንተስ ቅድማችሁ ምን ፈልጉ? እንዴት ዋላችሁ? ምን ፈልጉ? መንግስቱን፣ ርስቱን፣ ሰማያዊውን ነገር ፈልጉ። አስቡት። ዛሬ ለምሳሌ ወንበሮች ክፍት ናቸው፣ ዘና ብላችሁ ተቀምጣችኋል አይደለም? ለምን? የተወሰነ ሰው ስለቀረ። ለምን ቀረ? ማክሰኞ ስለሆነ፣ እሮብ ስለለመደ ስለሚናፍቀው አይደለም፣ ስለለመደው ነው የሚመጣ። ለዛ እኮ ነው እግዚአብሔር በልማድ አይመለክም። እግዚአብሔርን ማምለክ የሚቻለው በፍጹም ፍቅር ነው። እግዚአብሔርን እንወደዋለን በእውነቱ። እግዚአብሔርን የሚወድ ሰው በነገራችሁ ላይ ሁልጊዜ የምለው አለ፣ ያ ዘማሪው እግዚአብሔር እወድሃለሁ ሰንበት ተማሪ ስለ ስምህ ምን እላለሁ አቤት ቸሩ መድኃኔዓለም፣ ኃጢአት ነው እንጂ የሚያቃጥልህ በለዓተነ ኃጢአት ወአዋየተነ ፍትወት አለ ቅዱስ አትናቴዎስ። እሱ ለእሱ ሳይሆን ለእኛ ይገባል። ኃጢአት በላችን፣ ፍትወተ ሥጋ አቃጠለችን ይላል አትናቴዎስ። የእግዚአብሔር ፍቅር አይደለም ያቃጠለ፣ አተዋሽ። እግዚአብሔር እወድሃለሁ አንድ እንደ አራዳ ፒያሳ እንዳለችው ሴት ወደድኩሽ እያልክ እንደምታታላት ነው። እግዚአብሔር ልታታለው እወድሃለሁ። መቼ ወደኸው? ወደኸው ምን ሆነ? ምን አድርገህ? በነገራችሁ ላይ ደህና ዋላችሁ። በጣም የምትወዱትን ሰው ብትበድሉት ይቅርታ እስክትጠይቁት እንቅልፍ ይወስዳችኋል? ንገሩኝ። ታዲያ ቀን ሙሉ ኃጢአት ስንሰራ ነው እግዚአብሔርን በድለን ነው እንተኛ የለም። ይቅርታ ይቅር በለኝ ሳልለው ቤት ያለንም ትላላችሁ እንላለን። ታዲያ ከዚህ በላይ ጥላቻ ምን አለ? ታዲያ ቅዱስ ጳውሎስ ወዶ ነው ወሶበ እንዘ ጸሩ ንሕነ ጠላቶቹ ነን አለ ሳለን ተሳሃለነ በሞተ ወልዱ፣ እሱ ግን በአንድያ ልጁ ሞት ይቅር አለን አለ። አቡነ ሽኖዳ እንደሚሉት እኛ ወደ እሱ መሄድ ሲያቅተን እሱ ወደ እኛ መጣ ይላሉ። እኛ ሲያቅተን ወደ እሱ ተበድሎ እሱ ሊክስ መጣ። ድሃ ተበድሎ ማሩኝ ይላል ቶሎ አሉ አባቶቻችን። እንደ ድሃ በሁሉ ባለጠጋ የሆነ ፈጣሪ መጥቶ በራሱ ታረቀ። እናስተውለው። የእግዚአብሔርን ማደሪያ እንፈልግ። ታዲያ ወዴት ታድራለህ ሲሉት ጌታ ምን አለ? ኑ ትራዩ ኀበ አሐደ፣ የማድርበት ማየት ነው የምትፈልጉ? ኑ ኑ ተመልከቱ፣ የማድርበትም ተመልከቱ። ሄዱ። የት ወሰዳቸው? ቤተ መንግስት አይደለም፣ አሜሪካ አይደለም፣ አውሮፓ አይደለም፣ አዲስ አበባ አይደለም፣ ከተማ አይደለም። የወሰዳቸው ዋሻ ደብረ ዘይት ተራራ እግር ላይ ጌቴሴማኒ የእመቤታችን ድንግል ማርያም ተቀብራበት የነበረው ስፍራ አካባቢ ያለ ዋሻ ነች። ኤሌዎን ትባላለች። እዛች ዋሻ የወሰዳቸው። ምን አላት ዋሻይቱ? ምንም። ማን ብቻ አለ? እንዴት ዋላችሁ? አረ እንዴት ዋላችሁ? ማን ብቻ እዛች ዋሻ ያለ ማን ብቻ ነው? ድንግል ማርያም እዚህ ዓለም ምንም ሀብት አልነበራትም። ሀብቷ አንድ ብቻ ነበር፣ እሱ ልጇ ነው አይደል? ግን እኮ አስገራሚው ነገር ኩሉ እሁዝ ውስተ እዴሁ፣ ዓለሙን ሁሉ በማን እጅ የያዘውን ኢየሱስ ክርስቶስን የያዘ ድሃ ነው። ገንዘቡ ማን እጅ ነው ያለ? ከእርሱ እጅ። ዓለሙ ንብረቱ ሁሉ ነገር እኮ በሱ እጅ ነው ያለ። ጠላትህም በሱ እጅ ነው ያለው፣ ወዳጅህም በሱ እጅ ነው ያለ። እዛች ዋሻ ውስጥ ክርስቶስ ብቻ ነው ያለ ለዓይነ ስጋ። ግን ክርስቶስ ሁሉን ይዞ ነው ያለ። ቸሩ መድኃኔዓለም። ሄዱ እዛች ዋሻ። መጀመሪያ እነዚህ ቅዱሳን ሐዋርያት መጀመሪያ ዋሻውን አዩ፣ ማደሪያው ያችን ዋሻ። ሁለተኛ የእግዚአብሔር ማደሪያ እሱን ወዴት ታድራለህ ብሎ ያሉት። ሁለተኛ ማደሪያው ቃለ እግዚአብሔር የሚያስተምርባቸው ምኩራባቱ ነበሩ። የእግዚአብሔር ቃል የሚነገርበት ሁሉ የእግዚአብሔር ማደሪያ ነው። ይሄ የእግዚአብሔር ማደሪያ ነው። ሶስተኛ ማደሪያ የተባለች ቤተ ክርስቲያን ናት። ወስዶ ከቤተ ክርስቲያን ደመራቸው። ሐዋርያት ቤተ ክርስቲያን ክርስቶስ መስርቶ የሰጣቸው አባቶች ናቸው። ሶስተኛ ማደሪያው የመጀመሪያ ዋሻዋ ናት። ሁለተኛ የሚያስተምርባት ስፍራ ናት። ሶስተኛ ዋናዋ ማደሪያው ቤተ ክርስቲያን ናት። ቤተ ክርስቲያን ውስጥ ከተታቸው። አራተኛ ማደሪያው የተባለ የጌታ መንግስተ ሰማያት ነው። መንግስተ ሰማያት ለእነ ቅዱስ ዮሐንስ ተሰጥታለች አልተሰጠችም? አረ ንገሩኝ፣ ንገሩኝ። አረ በደንብ በሉት። ይህችውም ዓይን ያላያት ጆሮ ያልሰማት ወውስተ ልበ ሰብእ ዘይትሐለይ የሰው ልብ ያላሰባት ናት። እንዲህ ያለች ማደሪያ ያለችው እግዚአብሔር ተወስኖ ያድርባታል ማለት አይደለም፣ ለሰው ልጆች ያዘጋጀት ማለት ነው። ይሄ አራት ነው። አምስተኛው የመጨረሻው ትርጉሙ ታውቃላችሁ? ትክክለኛዋና የመጨረሻው ዋናዋ የእግዚአብሔር ማደሪያ ማን ናት? ተናገር እባክህ። እመቤታችን ድንግል ማርያም ወስዶ አሁን መምህር ሆይ ወዴት ታድራለህ አለው። ና ማድርበት ኑ ማድርበት እንዳሳያችሁ አላቸው። ይህን ሁሉ ሲያሳይ ቆይቶ መጨረሻ ላይ እስኪ የዮሐንስ ወንጌል ምዕራፍ 19 ቁጥር 25 ደግሞ ላንብብላችሁ በሞቴ እንደው ስሙማ። ይህ ቸሩ መድኃኔዓለም እንዲህ ይላል። የዮሐንስ ወንጌል የቅዱስ ዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ በጌታችን በኢየሱስ መስቀል አጠገብም እናቱ የእናቱም እህት የቀለዮጳ ሚስት ማርያም፣ ቅድም ያልኳችሁ አንዷ እቺ ናት፣ ሰባተኛው ያልኳችሁ መግደላዊት ማርያምም ቆሞ ነበር ይልና ጌታችን ኢየሱስም እናቱንና የሚወደውን ደቀ መዝሙሩን ቆሞ ባያቸው ጊዜ እናቱን አንቺ ሆይ እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙር እናትን ነዋት። ልብ በሉ፣ ወዴት ታድራለህ ብሏል። ማደሪያው ድንግል ማርያም አይደለም እና ማድርበትን እያሉ ከድንግል ማርያም ጋር አገናኘው። እናት ትሆነ ብሎ ማደሪያውን ሰጠው። ይኸው ነው የእግዚአብሔር። ከዚህ በላይ ስጦታ አለ ለእግዚአብሔር? አባቶቻችን ያለ ሰው ቢሰጥ ቢሰጥ እናቱን አይሰጥም አይደል? እናቱን የሰጠ ሰው አለ? የለም። የሚወዳት እናቱን የሰጠ አንዱ አምላክ። ይኸው እናቱን ሰጠው። ወዴት ታድራለህ አለው። አዚህ በኋላ አንድ ወይ ሁለት ነገር ልንገራችሁን ልጨርስ። ይሄ ቅዱስ ሰው እንዲህ ያለ ሀብት አገኘ። ኋላ እመቤታችን ድንግል ማርያም ከቅዱስ ዮሐንስ ወንጌላዊ ጋር በነበረችበት ጊዜ አይታችሁ ከሆነ የፍልሰታ ታሪክ ሲተረክ ዮሐንስ ወንጌላዊ በእስያ እያስተማረ እያለ በመንፈስ ቅዱስ ተመስጦ እመቤታችን በዕፀ ሕይወት ስር አያት ይላል አይደለም? ሌሎች ለምን አላዩአትም? ለምን እሱ ብቻ አያት? እመቤታችን ድንግል ማርያም ጥር 21 ቀን ስታርፍ ዮሐንስ ወንጌላዊ ካልጋዋ ሸንኮር ላይ ሆኖ ታቅፈው ነበርና ስታርፍ እመቤታችን ከሐዘን ጽናት የተነሳ ቅዱስ ገብርኤልን አንድ ነገር አዞታል ጌታ። ቀድሞ እኔ ሳርግ በሐዘን ምክንያት ዓይኑ እንባው ፈሶ ፈሶ አልቆ ቁጹረ ገጹ ሆኗል፣ ፊቱ ተቋጥሯል፣ እንዳልሆነ ሆኗል። ስለ ጌታ ሲያዝን አሁን እናቴን አጥቶ አይችልምና በፈለገበት ጊዜ እየወሰድክ እናቴን ስጋ አሳየው ተብሎ ቅዱስ ገብርኤል ታዟል። ለዚያ ነው እየወሰደ የሚያሳየው። ይሄ ያስገርማል። በፈቀደ ሰዓት ሄዶ ወደ ሰማይ ወጥቶ በዕፀ ሕይወት ስር እመቤታችን ያት ነበር። እሱ ብቻ አይደለም። እመቤታችን ድንግል ማርያም 15 ዓመት ከዮሐንስ ወንጌላዊ ጋር ስትኖር መኖሪያቸው ጽርሐ ጽዮን ትባላለች። መንፈስ ቅዱስ የወረደባት እና የትም አስተምሮ ደመና ጠቅሶ እመቤታችን እግር መጥቶ ሰላም ብሏት ተጨዋውቶ ምስጢር ተምሮ ታውቃላችሁ። የዮሐንስ ወንጌላዊ ከሁሉ ሐዋርያት በላይ ያለው የምስጢሩ ምክንያት ቸሩ መድኃኔዓለምና ድንግል 15 ዓመት ከእመቤታችን 3 ዓመት ከጌታ ተምሯል አይደለም? 15 ዓመት ከእመቤታችን ተምሯል። ሁሉም ሐዋርያት ተምረዋል። ማን እንደ ዮሐንስ? ኋላ አባቶቻችን አንዲት የዮሐንስ ወንጌል ምዕራፍ 1 ቁጥር 5 ላይ የምትተረጎማለች አይደለም? ቀዳሚው ቃል ብሎ በጣም ዮሐንስ ወንጌላዊ ወንጌሉን ሲጽፍ ቀዳሚው ቃል ብሎ እንግዲህ አየረ ርቀት ይሉታል አባቶቻችን። ከሰባቱ ሰማያት በላይ ያለ ምስጢረ መለኮትን ማንም ፍጡር የማይደፍረው ለመመርመር ሞከረ። ሲጽፍ አቃተው፣ ራሱን እስከ መሳት ደረሰ ይላሉ አባቶቻችን። ደም በውስጡ እስኪፈሰው ድረስ ራሱን እስከ መሳት። ለምን? ምስጢረ መለኮትን ሲመረምር አንድነት ሶስትነት ነባቤ መለኮት አይደለም የሚባል አንድነት ሶስትነት የተናገረ ህሊናው እንደዛ ሲል አልችለው ሲል ወደ የት ወጣ? ወደ ኤጂያን ባህር ወጣ። ወደ ኤጂያን ባህር ሲወጣ ይላሉ አባቶቻችን የእግዚአብሔር መልአክ ሰው መስሎ ባህሩ ዳርቻ ላይ ሆኖ የእንቁላል ቅርፍት ታውቃላችሁ? ቅርፊት እንቁላል ታውቃላችሁ? እንዴት ዋላችሁ? እንቁላል ታውቃላችሁ አይደለም? አዎ። የሰጎን እንቁላል ትልቅ ነው። ውሃ ይቀዳል። በስርዓቱ ከተከረከረ በደንብ ውሃ መቅጃ ነው። ወይም ደግሞ ጫፉ ላይ ቀድድ ታደርጉታል እንደ አንኮላ ጠላ ጠጅ ይጠጣበታል። ግን አይሆንም፣ ያው ለቤተክርስቲያን ስለሆነ እንደው ትልቅነቱን ለመናገር ነው። ጠንካራ ነው። ኋላ በዚያ ይቀዳል። እየቀዳ ደፋታ ስፍራ ላይ ይደፋል። እና ቅዱስ ዮሐንስ እግዚአብሔር ስብሐተ እግዚአብሔር አፉ አያቋርጥም እያመሰገነ ሲሄድ አየው። ያው የእግዚአብሔር መልአክ እንደሆነ ያውቃል። ምን እያደረግክ ነው ወንድሜ አለው። ሰላምታ ከተለዋወጡ በኋላ እኔማ ይህንን ባህር ቀድቼ ደፍቼ ልጨርሰው ብዬ አለው። አንተ ምን የዋህ ነህ፣ እንዴት አድርገህ እኔን ቀድተህ የምትጨርስ ስለው፣ አይ የዋህ አንተ፣ ይሄማ ፍጡር ነው ጊዜ ይወስድብኛል እንጂ ቀድቼ ጨርሰዋለሁ። አንተ ተመርምሮ የማያልቀውን የመለኮት ምስጢር እመረምራለሁ ትል የለ ብሎ አለው። አይ ለካ ተው ሲለኝ ነው ብሎ ቁጥር 5 ላይ ሲደርስ ወሀሎ አሐዱ ብእሲ ብሎ ምስጢረ መለኮትን ገቶ ወደ ዮሐንስ መጥምቁ ታሪክ ሄደ። ኋላ ከዚያ አያይዞ አንድ ነገር አሳየው ይላሉ በቃል ሲተርኩ አባቶቻችን። ኤጂያን ባህር ላይ መርከብ አሳየ። መርከቡ ላይ ጀልባ፣ ጀልባው ላይ ሰው፣ ሰው ላይ ጠጉር አሳየው ይላሉ አባቶቻችን የሁሉ ምስጢር ነው። አትይዙትም። ለነገሩ ደግ ናችሁ እናንተ። ደህና ዋላችሁ። እኔ ምስጢር ባትይዙ አላዝንባችሁም። የተማራችሁን ባትሰሩ ነው የማዝንባችሁ። ምክንያቱም ምስጢር መያዝ አይደለም ቁም ነገሩ፣ የተማሩትን መስራት ነው። ምስጢር የሚይዝ ደግሞ ሁለት ጥቅም አለ። ልብ በሉ። ባህር አሳየው። ባህር ላይ መርከብ፣ መርከብ ላይ ጀልባ፣ ጀልባ ላይ ሰው፣ ሰው ላይ ጠጉር አሳየው። እንግዲህ ሊቃውንት ታዘቡ። ባህር የተባሉ ሥላሴ ናቸው፣ አይመረመርም። መርከብ እመቤታችን ናት። ጀልባ የተባለ ራሱ ዮሐንስ ወንጌላዊ፣ ሰው የተባሉ የእርሱ ወንድሞች የሆኑ አርድእት ናቸው። ራስ ሰው ላይ ደግሞ ራስ አለ አይደል? ቅድም የዘለልኩት ራስ አለች። ራስ ማለት ቀደምት ሊቃውንት ናቸው፣ እነ ዮሐንስ አፈወርቅ። ጠጉር የተባሉ ዳህርት ሊቃውንት ናቸው፣ የፍጻሜ ዘመን ሊቃውንት። እችን የምታክል አውቆ ግን ይኮራሉ። የዚህ ዘመን የተማረ ሰው እንደነ እንታ ያለ እንዲያው እግዚአብሔር መንፈስ ቅዱስ ያደለው ካልሆነ አንዳንዱ ሰው እኔ እኮ ብሉይ ሐዲስ አውቃለሁ ይላል። አይ ስርዓት ያዝ። ምስጢር ያለው ሰው ትህትና ነው። በነገራችሁ ላይ ብርቅ ነገር እኮ አይደለም ብሉይ ሐዲስ ማጥናት፣ የብሉይ ሐዲስን ምስጢር ማወቅ ነው እንጂ ብሉይ ሐዲስ ማጥናት ተቀምጠህ አንብበህ ታጠና የለ ምን አለ ብላችሁ እሱ እኮ አይደለም ቁም ነገሩ። በውስጡ ያለውን ይኸውልህ አባቶቻችን ምን ይላሉ? ንባብ አለ አይደለ? ዘር ይባላል አይደል? ትርጉም አለ፣ ሀተታ አለ፣ ምስጢር አለው፣ ህይወት አለው፣ ተግሳጽ አለው። ይህን ሁሉ ውስጥ ላይ መርምረህ ተረድተህ መጀመሪያ ራስህ ትኖረዋለህ። ከዛ ለሌላው ታስተምረዋለህ። ያን ጊዜ ምን ትባላለህ? ሊቅ ትባላለህ። ጠጉሪቱ ለመሆኑ እንኳን ለጠጉር እንኳን የማይመጥን ስንት ሰው አለ እኮ። እና ኃጥእኒ በአይቴ ሀለው ያስተርኢ እንዳለ መጽሐፍ። እናንተ ምንም የሚገርማችሁ በቀደም እዚህ ላይ ቆሜ ለትዝብት ነው። አንድ መምህር እዚህ የእንታ ተማሪ በጣም ትልቅ መምህር ናቸው። ከጎኔ ቆመዋል። እቺ ኩታራና አንዲት ኩታራ ይመጡና እሳቸውን ትቶ እኔ ጋር ጉልበት ለመሳም፣ ልብ በሉ፣ ጥይቱን ትተው ጅራፉን፣ ፀሐዩን ትተው ሻማውን ማለት ነው። እና እሳቸው ዝም አሉ። በኋላ ልጆቹ እልፍ ካሉ በኋላ የኔታ እንግዲህ ይቅር እነሱ ይማሯቸው እንዲህ ተዋቸው ለምኑ አሉ። እንደ ቦታ አልሰጡት ምንም አልመሰላቸው። አይ እኔ ያውቃለሁ እኔ እንኳን ጉልበት ለመሳም ማዕረግ ለመሳም አልደረስኩም። እውነቱን ቢረዱ ኖሮ እኔን ትተው እርስዎን ይስሙ ነበር። ኧረ የለም የለም ብሎ ሄዱ። የተማረ ሰው ጥሩ ነው። እንደዚህ አለ። ለሁሉም እንዲህ ያለ ምስጢር አሳየው። ኋላ ምን ብሎታል? ከእመቤታችን ጋር ስትኖር የምትችለውን ያክል ምስጢር ገለጠችልህ እንጂ እሷ የምታውቀውን ያወቅህ መሰለህን ብሎታል ይላል። ግን የቅዱስ ዮሐንስ ወንጌላዊ እውቀቱ ከእመቤታችን ዝቅ፣ ከሁሉ ቅዱሳን ብቅ ይላል፣ ከፍ ይላል። በምን ታውቋል ቢሉ በዮሐንስ ራእይ ምዕራፍ 19 እና ምዕራፍ 22 ላይ ያ ራእይ ሲያሳየው የነበረ መልአክ ዮሐንስ ስለ ትሕትና መጨረሻ ላይ ሰገደለት። ያን ጊዜ መልአኩ ምን አለው? እንዳታደርገው ተጠንቀቅ፣ ማለትም አትስገድልኝ አለው ማለት ነው። ይሄን ይዞ ያደንቆሮ መናፍቅ ምን ይላል? ይሄው ለቅዱሳን ስግደት ለመላእክት ስግደት አይገባም ይላል አይደል? አይ ወዳጅ ደህና ዋላችሁ። ያዕቆብ ለበትሩ ሰግዷል አልሰገደም? ለበትሩ እንኳን ሰግዷል። ታዲያ ለቅዱሳን አይሰገድም የሚልህና ስገድልኝ ይላል አይደል? ፓስተሩ ስገድ ይላል፣ ጫማ ያስማቸዋል አለ አይደል? የእግር እጣቢ ያስጠጣቸዋል። አቤት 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 ውርደት፣ አቤት ውርደት! እዚህ ዓለም ላይ እኮ መናፍቅ እንደመሆን መናፍቅ እንደመከተል ውርደት የለም። ለቅዱሳን ድፍት ብለን እንሰግዳለን። ድፍት ብለን በገና ደራሲው ምን ይላል? ፍግም ብዬ ልስገድልሽ እመቤቴ ሆይ ይላል። ፍግም ብዬ በግንባሬ ለየኔታ ሰግዳለሁ እግራቸው ላይ ወድቄ ምን ትሆን አይከለክለኝ መጽሐፍ። ቅዱሳን በሕይወተ ሥጋ እያሉ አይደል የተሰገደላቸው? ታዲያ ምን ይላል? እንዳታደርግ እያለው ጴጥሮስም ቅዱስ ጴጥሮስ በሐዋርያት ሥራ ምዕራፍ 10 ላይ ምን አለው? ቆርኔሌዎስ ሲሰግድለት ተው ተው እንዳንተ ሰው ነኝ አትስገድልኝ አለው። እኔ እኮ የሚገርመኝ ነገር እና ምን እንዲለው ጠብቀው ነው? ቆርኔሌዎስ ለምሳሌ ለቅዱስ ጴጥሮስ ሰገደ፣ ወይም ዮሐንስ ለመልአኩ ሰገደ። ከዛ ምን ማለት ነበረበት? እንደነሱ አስተሳሰብ በል ጨምር ይቀርሃል ነው። አይ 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 እንደ ዘንድሮ አጥማቂ አሰጋገድ ደስ አይልም፣ በደንብ ስገድ እንጂ ነው። ቅዱሳን የቅድስናቸው መገለጫ ትሕትና አይደለም?
እንኳን የጌታ ወዳጅ የተባለ ንጹሕ ዮሐንስ ይሰግድ፣ እኛ ብንሰግድም እኮ ይላሉ ቆሻሾቹ። ትሑታን አይደሉ ቅዱሳን እንዴ? ግን ዮሐንስ ወንጌላዊ ከእመቤታችን ጋር ቢኖር ጌታ ቢወደው መጨረሻው ያ መልአክ አትስገድልኝ ያለው ለምንድን ነው የሚለውን አባቶቻችን ሲተረጉሙ ምን ይላሉ? ቅዱስ ዮሐንስ ከፍጹምነት ደረጃ ቢያልፍ አባቶቻችን ከ10ኛ ማዕረግ በላይ የሄደ ዮሐንስ ነው ይላሉ። 10 ነው ማዕረግ ያለ ነጽሮተ ስሉስ ከዊነሳ ከዚያ ብቅ ብሏል፣ ትንሽ ሽንፍ ብሏል። ስም እንዲያውም አለ በትርጓሜ ቤት የሚባል ስም አለ። ከ10 በላይ አንዲት ማዕረግ ዮሐንስ የደረሰባት እሷ ምንድናት? ከመላእክት መሰወር ናት። ሰው ቢበቃ መልአከ ያህል አይደል? ኧረ እንዴት ዋላችሁ? ዝም ስትሉ እየደከመኝ። ሰው ቢበቃ መልአከ ያህል አይደለም? ዮሐንስ ቢበቃ ግን ከመላእክት ተሰወረ። ያ የተሰወረው ጠባቂ መልአኩ ነው አትስገድልኝ አለው። እስከዚህ ድረስ ነው ዮሐንስ ወንጌላዊ። ይሄ ቅዱስ ሰው ዘረፈቀ አገልግሎት ላይ ሳይሆን ዘረፈቀ። አንተ አንቺ ሁለተኛ መደብ ነው አይደለም? አዎ። ዘረፈቀ ቢል እርሱ፣ ዘረፈቀ ቢል አንተ። እና በሰንበትና በአበይት በዓላት የመልክአ ኢየሱስ መርገፍ ሲባል ለመስቀልከ እግዚኦ ንፌኑ ስብሐተ ሃሌሉያ፣ ጌታ ሆይ ለአንተ መስቀል ክብር ምስጋናን እንሰጣለን፣ ቅድመ ዓለም የነበርክ አንተን እያመሰገንን አለና ቀጥሎ ሰላም ለከ ዮሐንስ ወልደ ነጎድጓድ፣ ከቤተ ክህነት ከቤተ መንግስት የተወለድክ ዮሐንስ ሰላምታ ይገባሃል። ሰላም ለከ ዮሐንስ አቡቀለምሲስ ነጻሬ ኅቡአት ረአየ ምስጢራት፣ ምስጢራት ሁሉ የተገለጡልህ ዮሐንስ ሰላምታ ይገባሃል። ሰላም ለከ ዮሐንስ ታኦሎጎስ፣ ታኦጎሎስ ሲሆን ቴዎሎጎስ ይላል። አንድነት ሶስትነት ተገልጦልህ የተናገርክ። ሰላም ለከ ዮሐንስ ድንግል ወንጌላዊ ዘረፈቀ ውስተ ሕፅኑ ለኢየሱስ፣ አንተ ድንግል ነህ። በነገራችን ላይ የደናግል አለቃ ነህ ዮሐንስ። የደናግል ሁሉ አለቃቸው እሱ ነው። እመቤታችን ደግሞ ምክሖን ለደናግል፣ የደናግል ሁሉ መመኪያ የሁሉ። ስለዚህ ዘረፈቀ ውስተ ሕፅኑ ለኢየሱስ ከጌታ ጎን የተቀመጥክ ድንግል ሐዋርያ ወንጌላዊ ብሎ ያመሰግነዋል። እና ማጠቃለያው ምንድን ነው ትለኝ እንደሆነ ወንድሜ፣ ጌታ ሐዋርያቱን ምን ትሻላችሁ ሲላቸው አንተንም እኔንም እየጠየቀን ነው። ረቢ በሉ እስቲ፣ አይቴ ተኀድር፣ ጌታዬ ሆይ ወዴት ታድራለህ? ማደሪያህን አሳየኝ። እንደ ያዕቆብ ማለት እንደ ቅዱስ ዳዊት እንደ ቅዱስ ዮሐንስ ይህን እንድንመኝ ነው አደራ የምላችሁ። እግዚአብሔር አምላካችን የወንጌላዊውን በረከት ያሳድርብን። የቅዱስ ዘብዴዎስ፣ የቅድስት ማርያም ባውፍልያ፣ የደቀ መዛሙርት ሁሉ በረከት ይደርብን። የሚገርማችሁ ነገር የፍቅር ሐዋርያ ይባላል ዮሐንስ። ወደ 16 ስም አውቃለሁ የዚህ ቅዱስ ሰውና የፍቅር ሐዋርያ ይሉታል። ለምን ቢባል ስለ ፍቅር ሲያስተምር ሲያስተምር ኋላ ምን አለ? ጥቅልል ሲያደርገው እስመ እግዚአብሔር ፍቅር ውእቱ። እግዚአብሔር ምንድን ነው? ፍቅር ነው። በየግድግዳው አንድ ጓደኛ፣ የጋዜጠኛ ጓደኛ ግጥም ጽፎባታል። አንድ ቀን ስናገር ሰምቶ ነው መሰል፣ እችን ሀሳብን ወድጃታለሁ ልጻፍባት ብሎ ግጥም ጻፈባት። ፍቅር የሚለው ቃል ግድግዳ ላይ ሞልቷል፣ የሰው ልብስ ላይ ሞልቷል፣ ከንፈሩ ላይ ሞልቷል። ፍቅር ሁሉ ቦታ አለ። ፍቅር የሌለ አንድ ቦታ ነው፣ ልብ ውስጥ የለም። ያሳዝናል አይደል? ግን ሁሉ ቦታ ጠፍቶ ልብ ውስጥ በኖር። ታክሲ ውስጥ ስትገባ ፍቅር ነው። ስለ ፍቅር ማዕት ጥቅስ አይደለም አይደለም? የሚገርማችሁ ነገር የቅዱሳን ስዕል ወይ የሆነ ፎቶ ያደርግና ባጃጅ ላይ ምን ይላል? ላዩ ላይ ወለቄው ምናምን ያውልቀውና አሁን የአፄ ቴዎድሮስን ፎቶ ለጥፎ ወለቄው ይላል። ማን ነው ቴዎድሮስን ወለቄ ያደረጋቸው? አረዛ አይደለም? እሱ ብቻ እኮ አይደለም። የቅዱሳንን ስዕል እንትን ብሎ ላይ የሆነ የማይረባ ነገር ይጽፉበታል። ያለመታደል፣ በተለይ የባጃጅ ሹፌሮች ገሃነመ እሳት አፉን ከፍቶ ነው የሚጠብቃቸው። ነውረኞች ናቸው፣ አትረቡ። መጀመሪያ ሌቦች ናቸው። ያለ ታሪክ ነው የምትሰሩት። እኔማ ትቻለሁ፣ አልንቀሳቀስ እናንተ እዚህ በኋላ። የእውነቴን ነው። ባጃጅ መጠቀም የእውነቴን ነው። በቀደም ነግራቸው የለም እርሜን ተሳፍሬ ቦታ አሰፋልኝ ብዬ ዘርፎኝ ሄደ። ለገዳም ገንዘብ ይዤ እየሄድኩኝ እጄ ላይ ያያል ሹፌሩ እና ጥርሱን ነክሶ፣ ወይኔ ማንም ኩታራ በመቶ ሺዎች ይጫወታል፣ እኛ ስንት ለፍተን ያላገኘናል። መጀመሪያ ደረጃ ኩታራ አለኝ። ኧረ አባት እሆናለሁ እባክህ እኔ ኩታራ።
ጽድቅ አልሰራው እንጂ ኩታራስ አይደለሁም። አንበርክኬ ነበር ብዬ ዋሻው እንደ የእውነቴን ነው። በአባቶቻችን ዘመን ቢሆን ኖሮ የእምብርክክ ነበር የምሰደው። አታውቁም? እንዲያው አንዳንድ ጊዜ በወኔ እንናገር እንዴ ጎንደሬ እኮ ነን አታውቀንም? የእውነት ሃይማኖቱን ብለን ነው ተደፍተን ያለ ነው እንጂ እኮ ጎንደሬነታችን የረሳ እንዳይመስልህ። አለ ሰው አንበርክኮ ያስድሃል ከፈለግ። አዎ እወቀው ብዬ ነው። ሱሪ የታጠቀ ሱሪውን ያልፈታ ጎንደሬ አሁንም አለሽ እንዳይመስልህ። የኢትዮጵያ ምሰሶ የሆነ አለ ሰው አሁን እኔን እያልኩ አይደለም፣ ሌላ ነው አለ። እናስተውለው በእውነት ብዬ ነው። ተረድቷችኋል? አዎ። እና ይገርማችኋል፣ ባለባጃጆች እዚህ እንዳላቸው አውቃለሁ። አንተ አሁን የባጃጅ ሹፌር ነህ፣ አንድ ሞልፋጣ በዛለህ። ለምን መሰላችሁ? ያለ ታሪፍ ታስከፍላላችሁ። እኩሉ ባጃጅ መዝረፊያ ነው፣ ታውቁታላችሁ አይደል? ማጅራት መምቻ። አዎ እኔ አምኖ እኮ በዚህ ዘመን ባጃጅ ላይ የሚሳፈር ሰው እኮ አታገኙ። በጣም ከባድ ነው። እንዴ ማንን ታክሲ ጥሩ ነው ለዚህ ባይሆን የታክሲ ሹፌር ጉባኤ አይመጣም፣ እርግጠኛ ነኝ። ለማማት ሳይሆን አይመቸውም አይደል? ምክንያቱስ ተቀጥሮ ነው የሚሰራ፣ አስቸጋሪ ነው። እዚህ 150 ብሩን 120 ብሩን ከሰጠ ያው ይበቃል። ለሁሉም ወደ ትምህርታችን እንመለስና ቅዱስ ዮሐንስ የፍቅር ሐዋርያ ሲባል ታሪኩ ሰፊ ነው፣ ግን አንዲት አጭር ነገር ልንገራችሁ። የሱ ልጅ የነበረ የሱ ተማሪ የነበረ ጓለማውታ የሆነ ወላጅ የሌለው ቅዱስ ዮሐንስ አደራ ሰጥቶት ለአንድ ደቀ መዝሙር ሄዶ በደንብ ሳያስተምረው ቀርቶ ሽፍታ ሆኖበታል ይላሉ። ሽፍታ መሆኑን ሲሰማ ዮሐንስ ወንጌላዊ መጥቶ አሳዩኝ የት ነው ያለ አሉት። ይገልሃል፣ ይቅርብ ሲሉ ይግደለኝ፣ እሱን ወደ በጎ ሳልመልስ እና ሄዶ ዮሐንስ ወንጌላዊ ፊት ለፊት ሲታየው ገና ሲያየው ሽፍታው ዮሐንስን አለቀሰ። እዚያው ላይ ተሰበረ ልቡ፣ ወደቀ። ትጥቁን ፈቶ በአንዲት ቀን የክርስቶስ ሆኖ አደረ። የፍቅር ሐዋርያ ትክ ብሎ ሲያዩት ብቻ መልኩ የሚያስተምር መልኩ የሚማርክ። በነገራችሁ ላይ ዮሐንስ ወንጌላዊ ጌታችን ኢየሱስ ክርስቶስን ይመስላል መልኩ። ይሁዳ ሊያስይዘው ሄድ እኮ ተምታቶባቸው ዮሐንስ እንዳይዙት ነው። አታውቁም? ይሄ እግዚአብሔር አምላካችን በድጋሚ በረከቱን ያሳደረብን፣ በረከቱን ያሳደረብን። ዛሬ ሌላኛው በዓል እስራኤልን ለ40 ዘመን የመራ ምድረ ርስትን ያካፈለ የኢያሪኮ ቅጥርን ያፈረሰ ኢያሱ ወልደ ነዌ እንደ ዮሐንስ ወንጌላዊ ዛሬ ነው የተወለደው። የልደቱ መታሰቢያ ዛሬ ነው። ኢያሱ አውሴ ሆሴ ይሉታል። የእስራኤል መድኃኒት ነው። ለክርስቶስ ምሳሌ ሆነው ቅጽረ ኢያሪኮን በከመ አናህልከ ቅድመ ጥቅማ ለኢያሪኮ በእደ ኢያሱ ገብርከ እያሉ ካህናት የሚጸልዩ ለዛ ነው። ይሄ ቅዱስ ሰው የሙሴ አገልጋይ፣ የሙሴ ረዳት፣ የእስራኤል አባት ነው። በረከቱ ይደርብን። አባ መቃርስ የሚባል ጳጳስ ዛሬ ይከበራል። የግብጽ ጳጳስ ሊቀ ጳጳሳት ያስገርመኛል። በገዳም በብሕትውና ሲኖር እንደ ዛሬ በጉቦ ሳይሆን ጳጳስ ተሾም አሉት። እምቢ አላቸው። አሰሩት በግድ። አይመታደል አይ ቀድሞ ዘመን አሰሩት። ኋላ ልቀቁኝ ኃጢአተኛ ነኝ። ኧረ አንሰማም አሉት። ጻድቅ እንደሆነ ያውቃሉ። ኋላ የሚለው ቢያጣ ምን አለ? እናቴ ኃጢአተኛ ናት እንዳሾሙ። ለምን? ቀድሞ ዘመን ከቤተሰቡ ነውር ያለበት ሰው ካለ አይሾምም። ለምን? ቤተሰቡን ሳይቀጣ ሌላ መቅጣት አይችልማ። አዲስ አበባ ሰባኪ ሚስቱ ሱሪ ትለብሳለች። መድኃኒዓለም ማረኝ። መስቃ ተናግሬ ደግሞ ነገ እኔ ቤት ይጥልብኛል። አዎ አይጣል ነው። ሴቶች ታውቋላችሁ። ጸላኤ ሰላት መጫወቻ የሚያደርጋችሁ ኳስ አይደላችሁ ለሱ እናውቃለን እኮ። አይ መድኃኒዓለም ይቅርብኝ፣ የማይሆን ነገር አልናገርም። ለምን ወልደህ ሳትጨርስ ይባላል አይደል? አዎ በሰው ልጅ መልክ ላይ አትቀልድ ይባላል አይደል? ይቅርብኝ። ወደ ጉዳይ ልመለስ ብቻ እና እናቴ ኃጢአተኛ ናት ምን ሰራች ቢሉት ምን አለ? ሁለት ባል አግብታለች አለ። አይ ውሸትህን አውቆ እኮ ነው። ሁለት ባል አላገባችም። እንዲለቁት እንዳይሾሙት ግድ ብሎ ሾመውታል። ጠቀመ 27 ዓመት ሙሉ። በረከቱ ይደርብን፣ በረከቱ ይደርብን። ሳስተህ ነው ከሁለት ቆርጦ የሰጠኝ። ለእኔ ሙሉ ነው የምሰጠኝ። እሺ ለጉባኤው ክብር ሲባል ለወደፊቱ፣ ለዛሬ መቼም ያው ጉባኤ እየጨረስኩ ስለሆነ ይበቃል።
ስለዚህ አባታችን አባ መቃርስ ሊቀ ጳጳሳት ዛሬ ነበረ። ከጳጳሳት በዚህ ስም የሚጠራው ሁለተኛው አባት ነው። ሌላኛው ዛሬ በበዓል ደረጃ የምናነሳው የመጨረሻው በዓል አባታችን አቡነ ሙሴ ናቸው። የድባው የወሎ መቅደሰ ማርያምን 16 አብያተ ክርስቲያናትን ስምንቱን በተገላጭ ስምንቱን በምስጢር የሰሩት አባት። በጣም እዚህ የምታከብራቸው አንዲት እናት አለች። እንዲያው ገድሉን ያመጣችልን ልጇ የዚህ ጉባኤ አገልጋይ ነው። እኒህ ጻድቅ፣ እኒህ ጳጳስ፣ እኒህ ሐዋርያ አቡነ ሙሴ ታሪካቸው ድንቅ ነው። ላስታውሳቸው የዛሬ 3-4 ዓመት የነገርኳቸውን ነገር። አቡነ ሙሴ እናታቸው አብርስቅላ ወይም ጵርስቅላ ትባላለች። አባታቸው ዮስጦስ ይባላል። አብርስቅላ ማለት የዶኪማስ ልጅ ናት። አሁን ትዝ አላችሁ? ዶኪማስ ማለት እመቤታችን ድንግል ማርያም ተገኝታ የባረከችው ጌታ ውሃውን ወይነ ጠጅ ያደረገበት ያበረከተበት ወይነ ጠጅ ያደረገበት ውሃውን ወደ ወይንነት የለወጠበት የቃና ዘገሊላ ሰርግ ላይ ሙሽራው ዶኪማስ ነበረ የሚባለው። በጥንት ዘመን የሙሽራ አባት ሙሽራ ነው የሚባለው። በዚያ ልሳን ነው እንጂ ሙሽራውማ ዮስጦስ ነው። ሙሽሪት የዶኪማስ ልጅ አያት ዮአኪን ይባላል። ሽማግሌው እዚያ ቤት ድንግል ማርያምንና ክርስቶስን የጠራቸው ዮአኪን ነው። በማን ምክንያት? በናትናኤል። እመቤታችን ጌታና ሐዋርያት ተገኙ። ያን ጋብቻ ጌታ ባረከ። የማንና የማን ጋብቻ? የዮስጦስንና የአብርስቅላን። ታዲያ ሁለቱ ተጋብተው የመጀመሪያ የወለዱት ልጅ ማን ተባለ? ሙሴ። ሙሴ። ኋላ ጌታ 60 የሚደርሱ ሕፃናትን ሰብስቦ እጁን ሲጭንባቸው ሲባርካቸው ከቅዱስ አግናጤዎስ ጋር አንዱ አቡነ ሙሴ ነበሩ። አቡነ ሙሴ ከክርስቶስ ተምረዋል። ሕፃን ሆነው ድምፁን ሰምተዋል። ከድንግል ማርያም ተምረዋል። ከሐዋርያት ተምረዋል። እድሜያቸው ከ400 ዓመት በላይ ነው። ደህና ዋላችሁ። ያስቀናል አይደል? 400 ዓመት አያስቀናም። በዚህ ዘመን ኧረ ቸሩ መድኃኒዓለም ስራ ለሚሰራበት ሰው የሚገርማችሁ በቅድስና ኑሮ በገዳማዊ ሕይወት ኑሮ እስራኤል አካባቢ ኋላ ግብፅ ወርደው ገዳመ አስቄጥስ ሲኖሩ ሰላማ ከሳቴ ብርሃን ሲያርፉ አብርሃ ወአጽብሃ ወደ ቅዱስ አትናቴዎስ ደብዳቤ ላኩ። ጳጳስ ሹምልን አሉ። ለእናንተማ የሚገባ ለሰላማ የሚመጥን አባ ሙሴ ነው ብሎ አባ ሙሴ ጳጳስ አድርጎ የኢትዮጵያ ሁለተኛው ጳጳስ በጵጵስና ስማቸው ሚናስ ይባላል። በገዳማዊ ስማቸው ሙሴ ይባላል። ሙሴ ብሂል ገብረ እግዚአብሔር በምስጢር ዋለማ የሚለው እንዳለ ሆኖ እና እኒህ ጻድቅ ሐዋርያዊ ስብከትን ያስፋፉ ሐዋርያ ጳጳስ ጻድቅ ገዳማዊ ናቸው። በረከታቸው ይደረብን፣ በረከታቸው ይደረብን። የስድስቱን ቀን ቅዱሳን እናዘክርና ጉባኤያችን። በነገራችሁ ላይ ዛሬ ትንሽ ዘና ያልኩኝ ሰዓትም ሰጥቶኛል ቸሩ መድኃኔዓለም። ሁለተኛ እንደምታውቁት ገደብ ተነስቷል አይደል? ባለባጃጅ አንድ ሰዓት የሚለው ተነስቷል አይደል? አዎ፣ እሷ ስላለችም ነው። አሁን እንደ ልብ ነው። ግን ያን ተብሎ ደግሞ አይመሽም። አሁን 12 ከ20 ነው እንጨርሳለን ተኩል ላይ በቃ። ዛሬ ስንት ቀን ነው? ሲጨልም ተኝታችሁ ነው መሰለኝ። ስንት ቀን ነው? ምን አራት? መስከረም 4። መልካም። የተገናኘ ነው በ3 ነው አይደለም? መልካም። በአራት አባታችን አባ ጴሜን። አሁን የአባ ጴሜንን ምክር ልትማሩ አሁን እችን ምክር ያዝ አድርጉ። እች ነገር አልተመቸችም፣ ያዝልኝ። አባ ማን አልኩኝ? ኧረ በሞቴ ንገረኝ። ወይም በኢትዮጵያውያን አባባል አባ ባይሞን ይባላሉ። ሰባት ወንድማ አንዲት እናት አይመታደል። አንዲት እናት በዘመናችን ሰባት ዱርዬ ትወልዳለች አይደለም? ሁላችንም ዱርዬ ሆነን የተወለድነው ምን የእውነቴን ነው። አሁን ቤታችን ስንት ይረባል? ሰባት ወንድ ወልዳ ሰባቱ መነኑባት። መነኑላት ይሻላል ነገሩስ። ግን እናታቸው ደህና ኗሪ ናት፣ አያስፈልጓትም እንጂ ጧሪ የሌላት እናት ትቶ መመነን የለ ሕግም አይደለ። መነኑ። ኋላ ናፈቋት ሰባቱም በሙሉ። ዛሬስ አይናቸውን ባየዋቸው ብላ የት ትሄዳለች? ገዳመ አስቄጥስ ልታያቸው። ሴት አይገባ መገዳሙ የወንድ ስለሆነ። መልእክተኛ ጠራችና ተላላኪ እናታችሁ ልታያችሁ ትፈልጋለች፣ ከበር ቁማለች በሉ በላቸው። ሄዳ ለማን ትነግራለች? ይናገራል መልእክተኛው ለአባ ባይሞን። አባ ባይሞን ወንድሞቹ ጋር ተመካከረ። ወንድሞቹ ማን ማን ይባላሉ መሰላችሁ? አባ አብርሃም፣ አባ ያዕቆብ፣ አባ ዮሴፍ፣ አባ ኢዮብ፣ አባ ዮሐንስና አባ ላስሌዎስ ይባላሉ። ስድስቱ። ሰባተኛው ባይሞን ነው። ትልቁ ዮሐንስ፣ መቁረጫው ባይሞን ነው። ተመካከሩና እንዲህ የሚል ደብዳቤ ላኩላት። እናታችን እኛም ብናይሽ ባልከፋን ነበረ፣ ነገር ግን ሴት አናይም ብለን ከእግዚአብሔር ጋር ቃል ኪዳን ገብተናል። እናታችን ብትሆኝም ሴት ነሽ። ስለዚህ በምድር ካየሽን በሰማይ አታይንም፣ ቃል ኪዳናችን ካስፈረስሽ ይቅርብሽ አሏት። ምን ይላል መጽሐፍ? ለበወት ዘንተ ነገሮሙ። ይህንን ነገራቸውን አስተዋለችና አሃ ልጆቼ በምድር ከማያችሁ በሰማይ ይሻለኛል ብላ እንደናፈቀች ተመልሳ ሄደች። ይሄ ነው የሚሻል። የዛሬ እናት ብትሆን ችግር የለውም ብቻ ልያችሁ ነው አይደል? አይደለም? የዛሬ እናት ልጇ የመጨረሻ እንዲያገኝ የምትፈልገው ነገር አላት። ምንድን ነው? ከሶስቱ አንዱ ወይ ሀብታም እንዲሆን ወይ ባለስልጣን፣ እሱ ሁሉ ካልሆነ አሜሪካ ነው አይደለም? እንዴት ዋላችሁ? ኧረ በሞቴ ንገሩኝ። እድለኛ ታድለሽ የምትባል እናት እንደዚህ አገኘች አይደለች? እንዴት ዋላችሁ? ልጇ ድሃው ነው የእግዚአብሔር ሰው ቢሆን ታድለሽ ይባላል ይባላል? ያሳዝናል። የእግዚአብሔር ሲሆን እናት አለመታደልሽ ትባላለች። ለምን? ህዝቡ ደንቆሮ አለ። ማን አደነቆረው? እኛ ደንቁረን አደነቆር ናቸው። ተንቀን እውነትን ንቀን እውነት እንዲንቁ አደረግናቸው። ያሳዝናል። ለሁሉም ተመልሳ ሄደች እና ይሄ ቅዱስ ሰው ከመከራቸው ምክሮች ስንክሳር ላይ እንደው አንብባችሁት ይሆናል መቼም አንብቦ የሚያስተውል የለም። ላስታውሳችሁ ካነበባችሁት ከአምስቱ ምክሮች እንደው በተለይ አንድ ሶስቱ። መጀመሪያ ምን አለ? ኢትምትር ተስፋ ላዕለ ቢጽከ፣ በወንድም ላይ ተስፋ አትቁረጥበታል። አየህ ደህና ዋላችሁ። ኃጢአት ቢሰራ ሃይማኖት ቢለውጥ ተስፋ አትቁረጥበት። ተስፋ አትቁረጥበት ማለት ግን አብረህ ተቀቀል ማለት አይደለም። አበው ምን ይመክራሉ? ገደል አፋፍ ላይ ላለ ሰው እጅህን አትስጠው፣ በትርህን ስጠው። ይገባችኋል? እንደው በሞቴ እንደው እየገባችሁ ነው? ገደል አፋፍ ላይ ላለ ሰው በል እጅህን አትስጠው፣ በትርህን ስጠው። ለምን ይመስላል? ልታድነው ታገል፣ ባትችል በትርህን ልቀቀው። እጅህን ከሰጠኸው ግን አብረን የምትገባው እዛ ጉድጓድ ውስጥ። ስለዚህ አንዳንዶቹ ለምሳሌ እኛ ሰፈር እዛ ኪዳነ ምሕረት አካባቢ አንዱ ልጅ ጴንጤ ሆነ፣ እሱን እንንከባከባለን። ሁለተኛው ሆነ፣ ሶስተኛው ሆነ፣ አራተኛው ሆነ፣ ስምንት ልጅ ባልና ሚስት ጨምሮ 10ሩም ጴንጤ ሆኑ። አሁን ሰውየው ደግሞ ይሄ ቅማንት አማራ ምናምን እያለ የሚያጣላ ሰው ነው። መዓት ሾህ ተክሎ ሱዳን ገብቷል አሉ። መድኃኔዓለም ለንስሐ ሞት ያብቃው። እንደሰራው ስራ ሲበቀለው ነበረ። በጣም ባለጌ ሰው፣ የጥንቱ ባለጌ ሳይሆን የዘንድሮ ባለጌ ሰው። በጣም በጣም ነው የማዝነው። እየተሳሳተ በቃ አንዲት እናት አንድ ልጇ ጴንጤ ሆነባት፣ ስበው ጴንጤ አደረጉት። የእነሱ ዘመድ ናት። ምከርልኝ አለች፣ አሳዘነች። ምክንያቱም አንደኛው ልጇ መኪና አደጋ ደርሶበት ወገቡ መራመድ አይችልም። በጣም አዘንኩኝ። እንደዛ እጁ ተቆርጦ ወገቡ ተሰብሮ ጴንጤ ሊያደርጉት መጥተው ይከቡታል። እና ሰዎች ነግረውኝ ነው ሂድና እየሆነ ሂጄ በጣም አለቀስኩ፣ አዘንኩኝ። ግን እግዚአብሔር ለበጎ ነው ለቸር ነው ያደረገውና ሄጄ መከርኩት። 36 ጥያቄ ጠየቀ፣ 36 ተመለሰለት። ግን ምን አባቶቻችን ይላሉ አይደለም ምንድን ነው የሚለው አባቶቻችን ለመናፍቅ ጠቅሶ ለምን ምን ብሎ የሚባል ተረት አለ አይደለም? ጥቅስ አይመልሰውም መናፍቅ። ኋላ እናቲቱ በል መልስ ተመልሶላል፣ ምክንያት የለ በጣም የምትወደው ልጇን ውጣልኝ፣ አንድ ሃይማኖት ስለሌለን አንኖርም አብረን። ይኸውላችሁ የእግዚአብሔርና የሰው ፍቅር እኩል ማትረፍ አትችሉም። ስለዚህ በባልንጀራ ላይ ተስፋ አትቁረጥበት ማለት ማድረግ የምትችለው ራስን ሳትጎዳ ማድረግ የምትችለው ነገር ካለ ከጸሎት ጀምሮ አድርግ ነው። ለምን አላ አንቅ ነፍሶ ወአቅልል ክበዶ፣ ነፍሱን አንቃት ሸክሙን ተሸከምለት አቅልለት ነው ያለው። ይሄ አንድ ምክር ነው ስለ ባልንጀራ። ሁለተኛ ግበር ዘይቤ ልሳነከ፣ አንደበት የተናገረውን ነገር ስራ። ገብቷቸዋል። አደርጋለሁ ብለህ አትቅር፣ የተናገርካትን ፈጽም። ዮፍታሔ የተናገረውን ለመፈጸም አንድያ ሴት ልጁን ሰውቷታል። አሊያ በእግዚአብሔር ፊት ትቀላለህ። ሶስተኛው ምክር አንድ ሰው መጥቶ እንዲህ አላቸው፣ አባ ጲሜንን እንዲህ አለው፣ እኔ ደግ ሰው ሳይ ምሳ አበላዋለሁ፣ ክፉ ሰው ሳይ ግን እጸየፈዋለሁ አለ። ልጄ አለ፣ አቤት። ወንጌል ምን አለች? ሕሙማን ይፈቅድዎ ለዐቃቤ ሥራይ ወአኮ ጥዑያን። ባለመድኃኒት የሚፈልጉት በሽተኞች ናቸው ጤነኞች? ንገሩኝ። ለበጎ ሰው አይደለም መልካም እንክብካቤ የሚደረግ። ለማን ነው መደረግ ያለበት? ለክፉ ሰው ነው። እና ምን አሉት? ለበጎ ሰው አንድ ማዕድ ካበላው ለክፉ ሁለት አብላው፣ እጥፍ አድርግለት አሉ። እንትና መልካም ሰው ነው ላድርግለት አይደለም። ምክር ሶስት እንዲህ አሉ። ጢሞቴዎስ ገዳማዊ የሚባል ጻድቅ ታኅሳስ ላይ የምንተርክለት አባት አለ እና ጓደኛው በዝሙት ወደቀ። አንድ በዓት እየኖሩ፣ ደህና ዋላችሁ። አንድ በዓት እየኖሩ ጓደኛው በዝሙት ወደቀ። በዚህ ምክንያት ከአንተ ጋር አልኖርም ብሎ በዓት ቀየረ። ገብቷችኋል? እንዴት ዋላችሁ? በዚህ ምክንያት በዓት ቀየረ። የሚገርማችሁ ነገር መፍረድ ከባድ ነው። አባ ጢሞቴዎስ ከቅድስና በኋላ አንዲት ሴት መጣ ድንግልናውን አስጣለችው። በዛው ኃጢአት ፈረዳ፣ ወደቀ። አንድ ዓመት ሙሉ አለቀሰ። ይሄ በዜና በአበው ዜና ላይ ነው የሚገኝ፣ ስንክሳር ላይ። አንዳንድ ጊዜ ስንክሳር ላይ የሌለ ነገር እዛው ላይ ትርፍ ታሪክ ሲተረክ ሲሰሙ እሱ የአበው ዜና ነው። እና አንድ ዓመት ሙሉ አለቀሰ። ጌታ ሆይ ማረኝ እያለ ለወትሮ ጌታ ይቅር ብያለሁ የሚል ድምፅ ያሰማው ነበር። ጸጥ አለው አንድ ዓመት። መጨረሻ ላይ በጣም እያለቀሰ ጌታዬ ምነው አማትምረኝ ቸርነት ተዘጋችብኝ ሲለው የእኔ ቸርነት አልተዘጋም፣ ያንተ ቸርነት በወንድም ላይ ተዘግቶ ነው እንጂ እኔን ተውከኝ ትለኛለህ፣ አንተ ወንድምህን ትተዋል እንጂ። ይህ አንድ ምክር ነው፣ በሰው አለመፍረድ። የመጨረሻዋ ምክር ትገርማለች። ለእመ ከደነ አበሳ ቢጽነ ወእግዚአብሔር ይከድን አበሳነ። እኛ የባልንጀራችንን ነውር ኃጢአት ብንሸፍን እግዚአብሔር የእኛን ኃጢአት ነውር ይሸፍናል። የባልንጀራችን ብንገልጠው እግዚአብሔር እኛን ይገልጠዋል፣ ያዋርደናል። በጣም በጣም የባልንጀራ ነውር አይገለጥም። አሁን ሳስተምር አንዳንድ ጊዜ አንድ ሰው እያልኩ ነው የምተርክላቸው። ለምሳሌ አዲስ አበባ ሄጄ ያወራኝን ሰው ጎንደር ብዬ ነው የምተርከው። ስም ስለማይጠቀስ ማለት ነው፣ ማስተማሪያ ነው። ምክንያቱም የዘመኑ በሽታ የጋራ በሽታችን ስለሆነ የግድ ይተረካል። ለምሳሌ ልንገራችሁ፣ አሜሪካን ደውላ አንዷ ልጄ ግብረ ሰዶማ ሆነብኝ አለች። አሜሪካ ላሉ እናቶች ማስተማሪያ ነው የግድ፣ እንዳይሆንባቸው እንዴት መስራት እንዳለባቸው ትምህርት መሰጠት አለበት፣ ማወቅ አለብን። ይሄ የሰው ምስጢር መግለጥ አይደለም፣ ማስተማሪያ ማድረግ ነው። ስለዚህ የባልንጀራ አበሳ አይገለጥም። እግዚአብሔር እንዳንገልጥ ይርዳን። ምክንያቱም እግዚአብሔር አበሳችን ይገልጥብናል። እና አባ ባይሞን በረከቱ የወንድሞቹ በረከት ይደረብን። እነ ቅዱስ ሊባርዮስ ዘሮሜ የነበሩ፣ በአምስት ታላቁ አባ በርሶማ፣ አባ መግደር እግዚአብሔር በጸሎቱ ይማረንና አባ ያዕቆብ ንጹሕ፣ ቅዱስ አሞጽ ነበሩ። ያቺ ዕለተ መሪያ ዕለተ ሰግር ናት። መስከረም 1 ቀን ጻድቅ ሰው ኢዮብ፣ ሊቀ መላእክት ቅዱስ ራጉኤል፣ ነቢየ ልዑል ቅዱስ ዮሐንስ መጥምቅ፣ አባታችን ቅዱስ ሜሌዮስ፣ ታላቁ ደገኛው ሰው አባ ሚልኪ ቁልዝማዊ፣ ታምራትን የሚያደርገው ሚልኪ ቁልዝማዊ፣ በደመና የሚጫን አጋንንትን የገዛ አባት ርዕሰ አውደ ዓመት ነው። በ2 ዮሐንስ ነቢየ ልዑል፣ እነ ዳስያ፣ ዲዲሞስ፣ መሪና ቅድስት። በ3 ማለትም ትናንት ታላቁ አባ አንበስ የደብረ ሐዘሎ፣ በዚህ በትግራይ ተነስቶ ደብረ ሐዘሎ አፋር ተራራውን ታውቁታላችሁ። ኤርታ አለ ወደዚያ ደብረ ሐዘሎ ዘይጼዐን ዘልፈ ዲበ አንበሳ መፍርህ የሚለው በአንበሳ ጀርባ ላይ ይቀመጥ የነበረ የአቡነ ሳሙኤል ጓደኛ አባታችን አባ አንበስ ሐዋርያዊ። በነገራችሁ ላይ አባ አንበስ ያሬዳዊ ነበሩ ይባላል። ማሕሌታዊ፣ በማሕሌት ሲያገለግሉ መላእክትን እንኳን የሚያስደምሙ በአበው ዘመን ከአባ ጊዮርጊስ በፊት ከተነሱ ማሕሌታውያን ትልቁ አባ አንበስ ነበሩ ይባላል። ማሕሌታዊ።
ሐዋርያዊ ሰባኪ ወንጌል በጣም ገድለኛ አባት። ሌላኛው አባ ሙሴ ዘገዳመ ሲሃት ናቸው። በጣም ብዙ መከራ ያሳለፉ ባለመማራቸው ምክንያት እና አባ ዲዮናስዮስ፣ የመጨረሻ እናታችን ቅድስት ፌቤ። አምና ነው ታች አምና ታስታውሳላችሁ አይደል? በቅድስቲቱ ስም ተምረናል እዛኛው ጉባኤ። የእሷን ነገር በቅዱስ ጳውሎስ መልእክት ለሮሜ ሰዎች ምዕራፍ 16 ቁጥር 1 ላይ አንብበን ጉባኤያችን እንጨርሳለን ማለት ነው። ሮሜ 16:1። ቅዱስ ጳውሎስ የሮም ሰዎች መልእክትን ሲጽፍ እንደምታውቁት የሮም መልእክት እንዲጻፍ ምክንያቷ ይቺ የክንክርኤስ ወይም የክንክራኦስ ቤተክርስቲያን አገልጋይ የሆነች ይቺ ቅድስት ፌቤን ራሷን ሰውታ ቅዱስ ጳውሎስ ወደ ታሰረበት ወደ ቆሮንቶስ ሂዳ የሮሜ መልእክት እንዲጻፍና የሮም ክርስትና እንዳይጠፋ ያደረገች ቅድስት እናት ናት። ታዲያ ቅዱስ ጳውሎስ እንዲህ ይላል፣ ለክንክራኦስ ወይም ለክንክርኤስ ቤተክርስቲያን የምትላላከው፣ ልብ በሉ፣ ደህና ዋላችሁ። ምን የምትለው አያችሁት? ትልቅ ቅድስና መላላክ ነው ለቤተ ክርስቲያን፣ ለአገልግሎት መላላክ። አንተ እዚህ ስትሰብክ ስትዘምር ትልቅ ስራ የሚመስልህ መላላክ፣ ተላላኩ። አሁን የሚላላክ ሰው፣ አሁን እኔ ዝክረ ቅዱሳን ላይ የሚላላከኝ አንድ ሰው ብቻ ነው ያለ። እኔን አይደለም የሚላላከኝ፣ እኔ ምን ያደርግልኝ? አያበላኝ አያጠጣኝ። ለምንድን ነው የምልከው? ለአገልግሎት። እዚህም አንዳንድ አንድ ሞልፋጣ እዚህም አንዳለ። መላላክ ጥሩ ነው፣ ግን እኔን ተላላኩኝ እያልኩ አይደለም፣ አላልኩም። ብትመጣ ድሃ ነው የሚመስለኝ። ምክንያቱም ታገለግልክ ማለት ጠዋት ማታ ስምህ በጸሎተ ማርያም ይጠራል ማለት ነው። በየገዳሙ ቀላል አድርገዋል። ለቤተ ክርስቲያን የምትላላከውን እህታችንን አለ ብርሃነ ዓለም ቅዱስ ጳውሎስ እህታችን ይላታል ስለማክበር። ፌቤንን፣ ፌቤን እንደ ቬ ነው፣ ግን ቬ አይደለም፣ ቤ ነው። ቤ ግን ሲነበብ ፌቤንን አደራ እላችኋለሁ ለቅዱሳን እንደሚገባ በጌታ ተቀበሏት። ቅድስናዋን ሲገልጽ ለቅዱሳን እንደሚገባ በጌታ ተቀበሏት። እርሷ ለብዙዎች፣ አይመታደል፣ አንተ ራስህን አትጠቅም፣ አንቺ ለራስሽ እንኳ አትረቢ። እሱ ምን አለ? ለብዙዎች ለእኔም ረዳት ናት። መርዳት ይባላል፣ ረድ ይባላል አይደል? 72ቱ ምንድን ነው የምንላቸው? ረዳቶች ማለት እኮ ናቸው። መርዳት እኮ ነው ትልቁ ስራ። ለእኔ ለብዙዎችም ረዳት፣ ለችግራቸው በፈቀዳቸው ቦታ መድቧታል። ሁሉንም የምትሰራ፣ ወጥ ብትፈልጉ፣ እንጀራ ብትፈልጉ፣ መላላክ ብትፈልጉ፣ ሴቶችን ማስተማር። ይህቺ ቅድስት እናት ያረፈችው መስከረም 4 3 በትናንትናው ዕለት ነው። በረከቷ አይደረብን። አሁን ጨርሰናል። ነገ 5 ነው። ቅድስት ሶፊያ ከልጆቿ አክሶስና እናሶርና በርናባ ጋር። እቺ ሶፊያ ማለት ኢስታንቡል ላይ ያለው አሁን መስጊድ ያደረጉት ቤተክርስቲያን የእሷ ነው፣ እንድታውቁት። አንድ መንፈሳዊ ኮሌጅ ተምሬ ወጣሁ የሚል መናፍቅ የጌታ ነው የእሷ አይደለም ብሎ ክርክር ገጠመኝ። ሁሉም የጌታ ነው መሆንማ ግን የተሰየመ በእሷ ነው። ሀጊያ ሶፊያ ማለት ቅድስት ጥበብ ማለት ነው አለ። አውቃለሁ ቅድስት ጥበብ ማለት ነው። እሱ የጌታ ነው። ዳገባን ደህና ዋላችሁ። እኔ ማን ነኝ? ኧረ ንገሩኝ። ያንተ ነኝ እንዴ? ንገረኝ እንጂ። እናንተ የማን ናችሁ? አለቀ። ይሄ አዳራሽ የማን ነው? የእግዚአብሔር ነው። ሁሉም የእግዚአብሔር ነው። የተሰየመ ግን ለቅዱስ ሶፊያ ነው። ነገ ስንክሳር ማንበብ ትችላላችሁ። ሌላኛው ሰማዕቱ ቅዱስ ማማስ። ከዚያ ወደ ሀገራችን እንምጣና አንደኛ የመቄቱ የደብረ ዳሬቱ መንክራዊ ድንቅ አድራጊው አቡነ አሮን እረፍታቸው ነገር። የትግራዩ አድዋ ነበለት ጸፍጸፍ ኪዳነ ምሕረትን ጨምሮ በዚህ ደግሞ በግሸን አካባቢ ትልቅ ገዳም የመሰረቱት መልክዓ ክርስቶስ አቡነ መልክዓ ክርስቶስ። ሶስተኛው አፄ ልብነ ድንግል ጻድቁ ንጉሥ ዓመታዊ የእረፍት በዓላቸው። በ6 ታላቁ ነቢይ ልዑለ ቃል ኢሳይያስ፣ ከጻድቃን አቡነ ሳሙኤል ዘዋልድባ ፍልሰታቸው። እንደዚሁም እናታችን ቅድስት ሰበልትንያ፣ እንደዚሁም አፄ ግላውዲዮስ ሰማዕቱ የነገሱበት ነው። በ7 ታላቁ ሊቅ ቅዱስ ሳዊሪያኖስ፣ ታላቁ ሊቅ ቅዱስ ዲዮስቆሮስ፣ እናታችን ቅድስት ኤልሳቤጥ፣ ሰማዕታት አጋቶን ጴጥሮስ፣ ዮሐንስ አሞን፣ እናታቸው ቅድስት ራፊቃ። ብዙ በዓላት አለ። እናታችን ቅድስት ሐና ትከበራለች። በ8 ታላላቅ ካህናት አንደኛው ካህኑ ቅዱስ አሮን፣ ሁለተኛው ካህኑ ቅዱስ ዘካርያስ እናከብራለን። ሶስተኛ የታላቁ ነቢይ የሊቀ ነቢያት ቅዱስ ሙሴ። ሙሴ ምን ቀን ነው? 8 ቅዳሜ ነው። እግዚአብሔር ፈቀደን አስተምራለሁ እዚያኛው እዛው ደብራችን። ምክንያቱም ስለ ቅዱስ ሙሴ ተናግረን አንጠግብም፣ እንማማራለን። እግዚአብሔር ከፈቀደ በቸር ያሰንብተን ሀገር ካለን እና ያን እንድናከብር። በ9 አባ ቢሶራ የቅዱስ ሚካኤል የታምራት በዓል ቢሶራ ዘመጽል። በ10 ጼዴንያ የእመቤታችን ዓመታዊ የስዕሏ በዓል ግዝት ነው፣ የልደቷ መታሰቢያ። ንግሥተ ሳባ ያረፈችበት ቀን ነው። እናታችን ቅድስት መጥሮንያ ዓመታዊ በዓሏ ነው። ጻድቁ አቡነ ግርማ ስሉስ ትልቁ በዓል መስቀል በ10 መስከረም 10 ዕፀ መስቀል ነው። በ11 ቅዱስ ፋሲለደስ የቤተ ክርስቲያኑ ቃ ኢየሱስ ቅዱስ ፋሲለደስ መናገር አያስፈልግም እንጂ እኔ በሞቴ እንደው እዛ አካባቢ ያለው በቅድስት አርሴማ ስም እኔ የእግዚአብሔርን ትታችሁ ባካችሁ የራሳችሁን ስርዓት አትስሩ። አሁን እዛ መካነ ሱባኤው ለምን መካነ ሱባኤ የማታደርጉት? ሰው ያላቅሙ ለምን አርምሞ እንዲይዝ ታስገድዳላችሁ? ካልቻለስ አርምሞ ማለት እኮ ክፉ አለመናገር ነው፣ አፍ መዝጋት አለ። ሰው ያላቅሙ እኔ የሆነ ቦታ አርምሞ ያዝኩ ብላ አንዲት ልጅ አብዳለች። በዛ ሰው ሰራሽ ስርዓት። ኧረ ተው ተው፣ እንደ እግዚአብሔር ነው። እኔ መካነ ሱባኤው ጋር አይደለም ችግር። ለምን ነው እኔ እንዲያው አንዳንድ ነገሮችን ብተዋቸው ይሻላል። በመጽሐፍ የተጻፉ እያለ ለምንድን ነው አዳዲስ ስርዓት የምታመጡት? ቆሎ በልተው ይባላል። ቆሎ ለምሳሌ እኔ ቆሎ ብቻ በልቼ ማደር አልችልም። ልሙት ጥሬ በልቼ አሃ ለራሴ እያመቻቸ ነው። ኧረ እኔ እዛ አልሄድም። የራሴ ሱባኤ መካነ ሱባኤ ሞልቷል፣ አልቸገርም። ግን እንዲያው መቼም ለሁሉ እዛ እንድትሄዱ ለማለት ነው። እንዲያውም በዛው ትዝ ብሎ ብቻ ብዙ የማየው ነገር ሰማው ነገር ስላለ ነው። መካነ ሱባኤው መካነ ሱባኤ ነው። ግን ለሁሉም ቅዱስ ፋሲለደስ ሄደን እንድናከብር የዛን ቀን ሰለስቱ ገባራውያን ሶስቱ ገበሬዎች ሱርሳ ጤኬዎስ መስተሃድራ እናታችን ቅድስት ታኦድራ ደገኛይቱ የምንወዳት ታኦድራ ያቺ ግፍ የቻለችው ቅድስት ታኦድራ፣ ቅድስት በነፍስስ እና ቆርኔሌዎስ ሐዋርያ ዓመታዊ በዓላቸው ነው። በ12 ጉባኤ ኤፌሶን የምንገናኘው በ12 ነው። ጉባኤ ኤፌሶን ስለእመቤታችን እና ስለ ኢየሱስ ክርስቶስ ተዋሕዶ የተደረገ ጉባኤ ነው። ዛሬ ሳምንት በቅዱስ እስጢፋኖስ በጉባኤ ኤፌሶን በዓል እንገናኛለን። የሥላሴ ቸርነቱ የእመቤታችን ጣዕመ ፍቅሯ የቅዱሳን በረከት ይደረብን። ለምስጋና እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ። ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም ንበል።
ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም ብነ ናስተበቍዐኪ ማርያናዊት ማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ወትረ ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን። ወፈነዎሙ ዕራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙን መድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረክኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ በአብ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ሰላም ለአብ ገባሬ ኵሉ ዓለም፣ ለወልድ ሰላም ወለመንፈስ ቅዱስ ሰላም፣ ለማርያም ሰላም ወለመላእክት ሰላም፣ ሰላም ለነቢያት ወለሐዋርያት ሰላም፣ ለሰማዕታት ሰላም ወለጻድቃን ሰላም። ሰላም ለክሙ እንጦንስ ወመቃርስ ዐቢይ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በብኑዳ ኪሮስ። ሰላም ለከ ሶበ ሰማዕከ ዐዋዴ እምቃለ ወንጌል ዘወርቅ እንበለ ተምያን ወፍዴ ዮሐንስ ዘኮንከ በእንተ ጽድቅ ነጋዴ መኒነከ እመ ወላዲተ ወአበ ወላዴ ዘምስለ ነዳያን ነበርከ በዴዴ ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ወፍካሬ ኵሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ለነፍሳተ ሙታን ለመካናቲነ ደብረ መድኃኒት ወመንበረ መንግሥት ወደብረ ገነት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ ዓምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን ሐዋርያት የተለመንሽ ድንግል እመቤታችን ለእኛም ትለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔዓለም አምላካችን አገራችንን ቅድስት ቤተ ክርስቲያንን በምሕረቱ እንዲጠብቅልን ከእመቤታችን ጣዕመ ፍቁራን ከቅዱስ ዮሐንስ ወንጌላዊ ጸጋውን ከአባቶቻችን በረከታቸውን እንዲያሳድርብን በኃይለ መስቀሉ እንዲጠብቀን ከመከራ ሥጋ ከመከራ ነፍስ እንዲሰውረን ለንስሐ ሞት እንዲያበቃን ከምንሰማው ከምንፈራው መከራ ሁሉ በይቅርታው እንዲሰውረን ሙታን እንዲምርልን ይልቁኑ የአባታችን የገብረ መስቀልን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን ለጸሎት በቆማችሁ ጊዜ አስቡን አትርሱን ያሉንን ሁሉ በየስማቸው እንዲያስብልን ይልቁኑ ገብረ ሚካኤልን ገብረ እግዚአብሔርን በቸርነቱ እንዲያስብልን ወለተ ሚካኤልን በመከራው ሁሉ እንዲረዳልን ቸሩ መድኃኔዓለም ሰላም እንደዋለን በምሕረቱ ሰላም እንዲያሳድረን ዘመኑን እንዲቀድስልን ቅዱስ ስሙን እንደ ቸርነት ብለን እንጥራ።
አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህ ይቅርታን ስጠኝ፣ ይቅርታን ስጠን ከኃጢአቴ ስለምን አንተን ስማጸን አንተን መውደድ ተመልከት አምላከ ብርሃን አምላከ ሰላም አቦ ተባርከ ጉባኤያችንን ጸሎታችንን ጌታ ሆይ ላክልን መንፈስ ቅዱስን ድንግል ማርያምን አቦ ትጠብቅ ዘንድ ሀገራችንን ሃይማኖታችንን ጌታ ሆይ ላክልን ቅዱስ ሚካኤል ቅዱስ ገብርኤል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለአብ ለወልድ ለመንፈስ ቅዱስ ዛሬም ለጸሎት ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ የተመሰገነ ይሁን። ምጽዋትን፣ ጸሎትን፣ ንስሐን አንርሳ። እግዚአብሔር አምላካችን ከብርሃነ መስቀሉ በቸር እንዲያደርሰን፣ እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን፣ የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ቸሩ መድኃኔዓለም ለጊዜው ወደየቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን፣ በቸር ያሳድረን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። አሜን። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትንም አገኘን። ጸጋን ተቀበልን ሕይወትንም አገኘን። በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን እግዚአብሔር። አቤቱ አንተን፣ አቤቱ እናመሰግንሃለን እግዚአብሔር። በሰላም ያሳድረን።
ወስልት